አደራችሁ። እንኳን ደህና መጣችሁ ለማለት እንወዳለን። እንግዲህ የዛሬ መርሃ ግብራችን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ላለፉት 7 ዓመታት ያከናወናቸው ተግባራት ለእናንተና እንዲሁም ለኢትዮጵያ ሕዝብ ለማሳወቅ ነው። ስለዚህ ይህ መርሃ ግብር በዚሁ እንጀምራለን ማለት ነው። ስለዚህ መርሃ ግብሩን እንከፍተዋለን። የማህበሩን ዓላማና የሄደባቸውን ጉዞዎች ካቀረብላችሁ በኋላ የጥያቄና መልስ መርሃ ግብር ይሆናል ማለት ነው። በዛ አግባብ ነው የሚሄደው። ስለመጣችሁ በማህበሩ ስም ላመሰግን እወዳለሁ። እሺ፣ የዛሬ መርሃ ግብራችን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ላለፉት 7 ዓመታት ያከናወናቸውን ማህበራዊና ትውልድን የማነጽ እንዲሁም ሀገራዊ እድገት ላይ በጎ ተጽዕኖ ያላቸው ተግባራት ለዜና አውታሮች፣ ለማህበራዊ ሚዲያዎች እና ለኢትዮጵያ ሕዝብ ለማሳወቅ ነው። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ህዳር 10 2015 ዓ.ም ዘመነ ሄኖክ ወይም ጥቅምት 27 2010 ዓ.ም የተመሰረተ ማህበር ነው። ማህበሩ የኢትዮጵያን ባህል፣ እሴት እና እምነትን የጠበቀ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ እድገትን ለማምጣት የተቋቋመ ማህበር ነው። ማህበሩ ካነገባቸው ዓላማዎች መካከል የተቸገሩ ወገኖች መርዳት እና የመተሳሰብ ባህልን መፍጠር አንደኛው ነው። ሁለተኛ ስራ አጥ ወገኖችን ወደ ስራ ማሰማራት እንዲሁም ስራ ባህልን ማሳደግ እና አብሮ የማደግ እሴትን የማዳበር ተግባራትን እያከናወነ ይገኛል ማለት ነው። ከኢትዮጵያዊ ባህልና እሴትን የጠበቀ ማህበረሰብ መገንባት የሚል ራዕይ ሰንቆ የሚጓዝ ማህበር ነው። ሀገራዊ ቅርሶችን በማሰባሰብ እና የሀገር በቀል እውቀቶችን በመተንተን እንዲሁም ወደ ጥቅም እንዲውል በማድረግ ሀገራዊ እድገትን ለማፋጠን እየተገበረ ወይም ጥረት እያደረገ ያለ ማህበር ነው። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ካነገባቸው ዓላማዎች የተለያዩ ተግባራቶችን ዓላማውን ለማስፈጸም የተለያዩ ተግባራቶችን እያከናወነ ይገኛል። ካከናወናቸው ተግባራቶች መካከል አንደኛው የበጎ አድራጎት ተግባር ነው። በዚህ የበጎ አድራጎት ተግባር በጎዳና የወደቁ ወገኖችን ሰብስቦ ቤት ውስጥ ተከራይቶ እንዲኖሩ በማስቻል የቤት ውስጥ ቁሳቁሶችን ማሟላት እንዲሁም ምግብ ሳምንታዊ በየ15 ቀኑ ማቅረብ የሚሉ ተግባራቶችን አከናውኗል። የተራቡ ወገኖችን ምገባ በዳቦ ቤት በየሳምንታዊ መስጠት ተግባራትን ሲያከናውን የቆየ ማህበር ነው። ተማሪዎችና አካል ጉዳተኞችን ትምህርታቸውን ፈጽመው ወደ ስራ እንዲሰማሩ አድርጓል። የሚያስፈልጉ የትምህርት ወጪዎችን በመሸፈን አስመርቆም ወደ ስራ ያስገባቸው ወጣቶች አሉ፣ አካል ጉዳተኞች አሉ ማለት ነው። ሁለተኛ የልማት ተቋማት ነው። እንግዲህ የልማት ተቋማት ባህልን የንግድን ባህል ከማስተካከል አንጻር የተሰሩ ስራዎች አሉ። ጤናማና ለማህበረሰቡ በጎ የሆነ ነገር መፍጠር የሚችል የንግድ ስርዓትን ከመፍጠር አንጻር እንዲሁም ጤንነት ተስማሚ የሆነ ምግቦችን የሚያቀርቡ የተለያዩ ተቋማቶች አሉ ነው። በዚህ ረገድ ማህበሩ ሀገር በቀል ምርቶችን በማምረት እንዲሁም ለምሳሌ እንደ ጫማ፣ ልብስ የመሳሰሉትን አምርቶ ለህብረተሰቡ በተመጣጣኝ ዋጋ እያቀረበ ይገኛል ማለት ነው። ከዚህ በተጨማሪ በሶስተኛ ደረጃ የኢትዮጵያዊ ባህልና እሴትን በጠበቀ መልኩ ትውልድንና ማህበረሰብን የማነጽ ስራዎችንም እያከናወነ ይገኛል። ስርዓትን የጠበቀ ለሀገር ፍቅር ያለው በጋራ ሰርቶ በጋራ ማደግ የሚባለውን እሴት ለማስፈን ከፍተኛ ጥረት እያደረገ ያለ ማህበር ነው። ከጥረቶቹ መካከል የስነ ልቦና ትምህርቶችን ለጎዳና ተዳዳሪዎች በመስጠት ወደ ስራ እንዲሰማሩ አድርጓል። ከሀገር ባህል እሴት ውጭ የሆኑ ተግባራትን ለምሳሌ እንደ ሌብነት፣ ጉቦና ግብረ ሰዶም በመቃወም ተቃውሞ ብቻ አይደለም የሚያቆመው፣ በማስተማር ማህበረሰቡን በማስተማር ወደ መልካም ስነ ልቦናና ወደ ጤናማ ህይወት አኗኗር እንዲመለስ አድርጓል ማለት ነው። ከዚህም በተጨማሪ ማህበሩ ለአብርሃም እንግዶች ምገባ የሚለውን ስርዓት በኮሮና ጊዜ በምታስታውሱት ሲያከናውን ነበረ። ያው በሽታው በመምጣቱ ምክንያት የጎዳና ላይ ምገባ ማለት በየጎዳናው የወደቁ ወገኖችን የመመገብ ስርዓቶችን አከናውኗል። ይህም ከፍተኛ የሆነ በጎ መነቃቃትን መፍጠር ችሏል ማለት ነው። በሀገር አቀፍ ደረጃ የተለያዩ ግለሰቦችን፣ ማህበረሰቡ እንዲሁም ተቋማት በኮሮና ምክንያት በተፈጠረው ምክንያት ችግር ለህብረተሰቡ የተለያየ ምገባን ሲያከናውን ቆይቷል። ይህም ማህበሩ ያመጣው በጎ ተጽዕኖ ነው ማለት ነው። ከእነዚህ ተግባራት የተጎዱ ወገኖች ከመርዳት ባሻገር ማህበረሰቡ ላይ በጎ የሆነ ተጽዕኖ እና መነቃቃትን መፍጠር ራሱ የቻለ ማህበር ነው ማለት ነው። ለአብነት ያክል ቅድም ያነሳሁት የኮሮና ወቅት ያለው ምገባ እሱም እንደ ዋናነት መነሳት የሚችል ነው። ስለዚህ በጎ ተጽዕኖ አምጥቶ ህብረተሰቡ እንዲነቃቃ የማድረግ ስራዎችን አከናውኗል። እነዚህ ተግባራት በራሳቸው ሀገርን ይለውጣሉ ብለን አናስብም፣ ግን የሚያመጡት ተጽዕኖ ትልቅ ይሆናል። ስለዚህ መልካም የሆኑ ተግባራትን ማህበሩ የሚያከናውናቸው መልካም ተግባራት በሀገር አቀፍ ደረጃ እንዲሁም በሀገሪቱ ውስጥ እንዲሰራጭና ሀገራዊ የሆነ ሰፋ ያለ ተጽዕኖ እንዲፈጠር ማድረግ ይቻላል። ስለዚህ ማህበሩ እያከናወነ ያለው መልካም ተግባራት ለኢትዮጵያ ሕዝብ እንዲደርስ የእናንተ አስተዋጽኦ ትልቅ ነው ብለን እናስባለን። ስለዚህ ለዛም ነው ዛሬ የጠራናችሁ። መልካም ተግባራት ማህበር ያከናውናል፣ እናንተ ደግሞ በመዘገብና ለኢትዮጵያ ሕዝብ በማድረስ ያን መልካም ስራ ማስፋት ይቻላል በሚል ነው እንግዲህ የዛሬ መርሃ ግብራችንን ለመጥራት ያሰብነው። ስለዚህም ዛሬ ስለመጣችሁ እናመሰግናለን። ስለዚህ ይህንን የመግቢያ ንግግር ካደረኩኝ ዘንዳ ወደ ቀጣይ መርሃ ግብራችን እንሄዳለን። አሁን ማህበሩ እያከናወኑ ያሉ ክፍሎች አሉ፣ እነሱን ወደ መዘርዘር እንሄዳለን ማለት ነው። ስለዚህ ዛሬ በዚህ መርሃ ግብር ላይ የተሳተፉልን ወለተ ሰማዕት ሄራን የቤተ ኩሉና የአገልግል ባህላዊና ዘመናዊ ምግብ ቤት ኃላፊ ናቸው። ኃይለ ሚካኤል ኢንጂነር ዲያቆን ናቸው። በኢንጂነሪንግ ስራ የተሰማሩ ናቸው። ንግስተ ነገስታት ተማሪዎች ዘኢትዮጵያ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የበላይ ጠባቂ ናቸው። ዲያቆን ወልደሰንበት እሳቸውም መምህር ናቸው። የትምህርት ክፍሉን እየመሩ ነው ያሉት። እንዲሁም መምህር ገብረ ጻድቅ እሳቸውም በዚህ ማህበሩ ላይ ከፍተኛ አስተዋጽኦ እያደረጉ ያሉ ናቸው ማለት ነው። ስለዚህ ወደ ቀጥታ ወደ ውይይቱ እንሄዳለን። በመጀመሪያ መምህር ገብረ ጻድቅ ጋር እንጀምራለን። በግብረሰናዩ የኢትዮጵያ ግብረሰናይ ማህበር ያከናወናቸውን ተግባራቶች እሳቸው ይገልጹልናል። ወደ እሳቸው።
እሺ፣ መልካም፣ እግዚአብሔር ይስጥልን። ምናልባት የማህበሩ የሰራቸውን ስራዎች ዋና አንኳር አንኳር ለመግለጽ እሞክራለሁ። መጀመሪያ ሲጀምር በሀገሪቱ የሚታወቀው ምናልባት ሁላችን የምናውቀው ይሆናል፣ በጣና አካባቢ የነበረውን እምቦጭ ምናልባት ዝርዝር እናንተ ታውቁታላችሁ። አንድ ተክል እምቦጭ ወደ 7 ሊትር መጠጣት የሚችል ወይ ደግሞ መውሰድ የሚችል አትክልት ነው። ያንን በጣና አካባቢ የነበሩ ያሉ ገዳሞች ወይ ቦታዎች ማህበረሰብ በጣም ተጽዕኖ ፈጥሮ ነበርና በሰዓቱ ይህ ማህበር እዛ ቦታ ድረስ ሂዶ መልቀም የጀመረበት ስራውን በዚህ እንደጀመረ ያንን ሲሰራ ሂዶ ማህበረሰቡ ራሱ ብዙ ችግር እንደነበረውና በሰዓቱ ያንን መልቀም ሲጀምር ለማህበረሰቡም የስራ እድል እንደፈጠረ፣ በገዳማቱም የነበሩ ችግሮችን ለምሳሌ ሽንት ቤት ለገዳሙ እንደሰራ፣ ወደብም ለጣና ቅዱስ ጨርቆስ ገዳም ወደብ እንደሰራ፣ ማህበረሰቡ ድረስ የሚኖረው ቦታ ድረስ ገብቶ ስለነበር እምቦጩም ለማህበረሰቡ ራሱ አንድ ያንን ችግር ያለቃቅበት ስራ ነው። ሁለተኛ ደግሞ ማህበረሰቡ ራሱ የራሱ ችግር በራሱ ፈቶ ያንን ችግር ሲፈታ ደግሞ እኛ ማህበሩ የስራ ደሞዝ እየሰጠን የስራ እድል እንደፈጠረለት ማለት ነው። ያንን ስራ ሰርቶ እንደጀመረ ከዛ በኋላ በዚህ በአዲስ አበባ ባለው ቦታው አካባቢ በልዑል ክንፍ ገብርኤል የሙት ዓመት የማዕድ ፕሮግራም አዘጋጅቶ ህዝብ ጠርቶ የአብርሃም እንግዳ ሲያበላ ማዕድ በሺ የሚቆጠሩ በቦታው ተገኝተው ማዕድ ሲበሉ የነበረ ችግር የነሱ ተረድቶ በጎ አድራጎቱ እንደተመሰረተ፣ ይህንን በጎ አድራጎቱ ደግሞ በሰዓቱ ያንን በሺ የሚቆጠሩ ህዝብ መጥቶ ማዕድ ሲመገብ የነሱን ችግር ተረድቶ በአካባቢ የነበሩ ማህበረሰብ የነበራቸውን ችግር የስራ እድል ፈጥሮ፣ ቀጥሎም በጎዳና የነበሩ የወደቁ ማህበረሰብ አንስቶ የቤት ኪራይ ከፍሎ የቤት ቁሳቁስ የሚያስፈልጋቸውን ገዝቶ በሁለት ሳምንት በሁለት ሳምንት አስቤዛ እየሰጠ ምግባቸውን ልብሳቸውን እየቻለ የሚለብሱትን ልብስ፣ ፍራሽ፣ ጫማም ብርድ ልብስ እየሰጠ፣ ቀጥለውም እንደ ሰው ሙሉ ሆነው ራሳቸውን ችለው ቤት አለኝ ብለው ቤት ይዘው ከቤት ወጥተው ወደ ቤት እንዲገቡ፣ ራሳቸውን ሙሉ ሰው ሆኖ እንዲሰማቸው አድርጎ፣ በቀጣይነትም ራሳቸው የሚችሉበትን የስራ እድል እየፈጠረ በፈለጉት እነሱ በመረጡት ለምሳሌ ሸቀጣሸቀጥ ሱቅ፣ ይሄ ሱቅ በደረቴ የሚል ጀብሎ የያዙ፣ በጋሪም ብርቱካን፣ ሙዝ፣ ሌላውን የመረጡትን የስራ እድል እየፈጠረ ቀጥሎም እስከ 3000 ያህል ሰው ይዞ እንደነበረና በተለያየ መልኩ ይረዳ የነበረ ማህበር ነው። ቀጥሎም በትልቁ በጃን ሜዳ የ3 ቀን መርሃ ግብር በማድረግ ከ10,000 በላይ የሆነ ህዝብ የተሳተፈበት የማዕድ የ3 ቀን፣ በዛን ሰዓት ደግሞ በ3 ቀን የነበረ መርሃ ግብር ልብስ፣ የገላ ማጠብ፣ የፀጉር መቁረጥ፣ የተለያዩ መርሃ ግብር በመካሄድ ለልጆችም እንደ ሰው በጎዳና ተዳዳሪ ስለነበሩ የሚያምራቸውን የሚፈልጉትን ሌላ ሰውን ሌላ ልጅ ጨዋታ ሲፈልግ የሚጫወትበት ቦታ እያዩ ያንን ነገር ስሜት እንዳይሰማቸው ለ3 ቀን ያህል ለልጆች የሚያስፈልገውን የሚጫወቱበትን ደስ የሚላቸውን መጫወቻ በማዘጋጀት ያን ስራ እንደሰራ፣ በተለያዩ ማረሚያ ቤቶች እስር ቤት በመሄድ በመጠየቅ የሚያስፈልጋቸውን እያሟላ ያንን ስራም እንደሰራ፣ በተለይ ደግሞ በተለየ መልኩ ለሴቶች በታራሚ ወይ በእስር ቤት የነበሩ የሚያስፈልጋቸውም ነገሮችን እየገዛ እያጽናና ይህንን ስራዎችን እንደሰራና ምናልባት በኮሮና ጊዜ በእስር ቤት ታስረው ለነበሩ የዋስትና ገንዘብ የተጠየቁ ብዙ ሰዎች ነበሩና በሰዓቱ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በሜይዴይ ታስረው ስለነበሩ ያ ችግር ይህ ማህበር ተረድቶ የዋስትና ገንዘብ እየከፈለ ብዙ ሰዎች ከእስር ቤት እንዳወጣ፣ በቀጣይነት በቋሚ እስካሁን ድረስ ከ300 በላይ ሰዎች ወይ 85 አባወራ በቋሚ የቤት ኪራይና የሚያስፈልጋቸውን ነገሮችን ሁሉ እያሟላ እንዳለ፣ በሳምንት አንድ ጊዜም በሳምንት አንድ ቀን ዳቦ በነፃ እየሰጠ እንዳለ፣ በተለያዩ ቦታዎች የሕክምና ቦታዎች እንደሚጠይቅና እስካሁንም የሚያደርገው ያለ ስራ እንደሆነ፣ ሌላውም ምናልባት በጥቁር አንበሳ አካባቢ ያሉ ለሕክምና ብለው ጥቁር አንበሳ በሚመጡበት ጊዜ ከክፍለ ሀገር እነዚህ ሰዎች እየተመላለሳችሁ ሕክምናችሁም ፈጽሙ ሲባሉ ሆቴል የሚያድሩበትን ወይ የሚከፍሉበትን ገንዘብ የሌላቸው፣ ማደሪያም የሌላቸው፣ ቤተሰብም የሌላቸው ሰዎች በበጎ ፍቃዱ ቦታ አዘጋጅቶ የሚያኖራቸው አንድ የበጎ አድራጎት ስራ ማህበር አለና በሰዓቱ እኛም ይህንን ነገር ስናቅ ማህበሩ እዛ ቦታ ድረስ ሂዶ በተለያየ ቀን ይሄ ማህበር ምግብ፣ ልብስ፣ ሌላም የሚያስፈልጋቸውን ነገር ስለማያቀርብላቸው እነሱ የሚያቀርብላቸው ማደር ብቻ ስለሆነ ይህንን ችግር ተረድቶ ራሱ እስካሁን ድረስ እዛ ሂዶ ጠይቆ የሚያስፈልጋቸውን ነገር እየረዳ መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ።
በተለያየ ጉዳዮች ለምሳሌ አካል ጉዳተኛ የሚያስፈልጋቸውን ለምሳሌ አይነ ብስር ከሆነ ለትምህርትም የሚያስፈልገው የሚመራበትን የሚያስፈልገውን የተለያየ ንብረቶች ገዝቶ እንዳገዘና ሌሎችም ወጣቶች መንጃ ፈቃድ የሚያስፈልጋቸው በገንዘብ እጥረት ትምህርት ያልቀጠሩ ይሄ ማህበር ይህንን ችግር ተረድቶ ትምህርታቸው እንዲቀጥሉ እንዲማሩ እስከ ዩኒቨርሲቲ ድረስ ደርሰው የተመረቁ እንዳሉ በዚህ አጋጣሚ መግለጽ እፈልጋለሁ። ሌላውም ምናልባት የሴት ተዳዳሪ ብዙ ሰዎችን እንዳነሳ ሴቶችም ይህንን ችግር መቅረፍ እንደሚችሉ ምክር እየሰጠ ወደ ማህበረሰቡ እንዲቀላቀሉ እንዳደረገ የቤት ኪራይ ከፍሎ የሚያስፈልጋቸውን እያሟላ ይህንን ነገር ስራ እንደሰራ በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ነገር እውነትና እውነት ነው። ማንም ሰው የሚያውቀው ነው። ይህ ግን ምናልባት በመሃል ተግዳሮት ወይ ደግሞ ችግር አልነበረበትም ማለት አይደለም። ያንን ችግር አልፎ እስካሁን ግን እየቀጠለ እንደሆነ በዚህ አጋጣሚ መግለጽ እፈልጋለሁ። እግዚአብሔር ይስጥልን።
በድጋሚ ሰላም ለእናንተ ይሁን። ያው በዚህ በበጎ አድራጎቱ ዙሪያ ወይም በእምቦጭ ለቀማ፣ ያው እምቦጭ የታወቀ ነው። ትልቁን ስራ ስንሰራም ትልቁም ወጪ ይሄ ማህበር ያወጣው በሚሊዮን የሚቆጠር ብር አውጥቷል። የስራ እድልም በመክፈት እዛ አካባቢ ወደ ጣና ቂርቆስ ላይ ናበጋ ጊዮርጊስ እንዲሁም ኢንፍራንስ እና ጎርጎራ ላይ ትልቅ ስራ ሰርተናል። ዓለም የሚያውቀው ነገር ነው። የእምቦጭ ማጥፊያ ማሽኖች የተገዙ ሀገሮች ኢትዮጵያውያኖች የገዙ በመላው ዓለም ማሽኑ እዛ ቆመው አገልግሎት መስጠት አቁመው ማህበሩ በአካል ተገኝቶ እነዚህ ብዙ ሚሊየን የሚያስቆጥሩ ማሽነሪ ተገዝተው በቦታ ላይ ቁጭ ብለው እኛ በእጅ እየለቀምን እያጸዳን እንዲሁም ተጸድቶ መሬት ወንዙ አካባቢ ተጥለው ሁሉ የነበሩትን ያጸዳንና ያነሳን ያቃጠልን እኛ ነን። ሌላም ደግሞ ምንድነው በመኖሪያ ቤታቸውና በእርሻቸው ላይ በከብቶቻቸው ላይ ትልቅ ጉዳት ደርሶ እንደነበረ ይሄ የማይረሳ በቦታው ላይ እኔም ራሴ ተገኝቼ ስለነበረ ማለት ነው። እዛ አካባቢ መኖሪያ ቤታቸው ውስጥ እምቦጩ ገብቶ በተለይ ኢንፍራንዝ ላይ ቤታቸው ላይ መኖር እስኪያቅታቸው ድረስ የሆነውን ነገር ራሳችን ብር እየከፈልን ለነሱ ስራውን እንዲሰሩትና ብሩ ሌላ ቦታ እንዳይሄድ፣ ምክንያቱም በኑሯቸው በኢኮኖሚም የተጎዱም ስለነበሩ እነሱን በቀን 100 ብር ወይም 50 ብር እየከፈልን ያንን እምቦጭ ለቀማ እንዲያደርጉና ወደ ስራ እንዲመጡ የእርሻ ቦታቸውም ተጠቅቶን ስለነበረ ያ ጽዳት እንዲደረግለትና ወደ ስራ እንዲገቡ ሁሉ ይሄ ማህበር አድርጓል። ከፍተኛ ወጪ ነው በእምቦጭ ላይ ለቀማ ላይ ያደረገው። ለ2 ዓመት ያህል ነው ያን እምቦጭ ለቀማ ያደረገው ማለት ነው። ከዛም በኋላም ደግሞ በጣና ቂርቆስ ላይ በገዳሙ ላይ እንደዚሁ እርሻቸው የተጠቃውን ሁሉ አግዘናል፣ አንስተናል። ወደዚህ ደግሞ ወደ አዲስ አበባም ደግሞ ስንመጣ ትልቁ ስራችንም ከመኖሪያ ቤታቸው ተፈናቅለው የወጡትን እየሰበሰብን መኖሪያ ቤት በመስጠት በመኖሪያ ቤታቸውም የሚያስፈልጋቸውን ነገር በማሟላት እስካሁን ድረስ ለ4 ለ5 ዓመት ድረስ እያገዝናቸው እየተቋቋሙ ያሉ አሉ። አካል ጉዳተኞች አሉን፣ አይነ በሲሮች አሉን፣ ተማሪዎች አሉ። መማር የሚፈልጉ አካል ጉዳተኞች አንዳንድ ነገር የጎደላቸውን በማሟላት በማበረታታት በዩኒቨርሲቲ ደረጃ ተምረው graduate አድርገው ጨርሰው ዲግሪያቸውን የያዙም አሉን። ይሄ ማህበር ትልቅ የልማት ስራዎችን እያካሄደ ከቆየ ወደ 8-7 ዓመት አድርጓል ማለት ነው። በዛ ጊዜ ውስጥ ከፍተኛ ወጪ፣ ከፍተኛ የሰው ኃይል ማህበሩ ከመላው ዓለም የተሰባሰብን ሀገሬ ብሎ የመጣ የራሱን ገንዘብ አውጥቶ ወገኑንና ሀገርን ግዴታ አለብኝ በሚል እነዚህን ስራዎች ሁሉ ሸፍኗል ማለት ነው። እንግዲህ ገብረ ጻድቅ እንደዘረዘሩት የጃልሜዳ መርሃ ግብር ላይ 3 ቀን መርሃ ግብር ከ10,000 ሰው በላይ በጎዳና ላይ የሚኖሩ እንዲሁም በቤታቸው ላይ የሚበሉት የሚጠጡት የሌላቸው ያንን ተሳትፎ አድርገው መጥተው ከፍተኛ እርዳታ የተደረገላቸው እንዳሉ፣ እስካሁንም እነዚህ ሰዎች በእኛ እርዳታ ውስጥ እንዳሉ ለማካተት ፈልጌ ነው። እንግዲህ ሌላውንም ደግሞ እንደዚሁ እያብራራን እንመጣለን። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ከማህበሩ ብዙ ተግባራት አንዱ ነው አሁን ይሄ የበጎ አድራጎት ስራ የምንለው ማለት፣ ሌሎችም የተቋማት ስራዎች አሉ፣ ወደዛም እንሄዳለን። እንግዲህ የእኛ ማህበር በሚገኝበት አካባቢ በወረዳ ደረጃ በየአመቱ ለበዓላት፣ ለትምህርት ሲከፈት የተለያዩ ጥያቄዎች ይቀርቡልናል። ለዛም በቂ የሆነ ድጋፍ እየሰጠን ከወረዳውም ሰርተፊኬት አለን። እንዲሁም ከሲቪል ማህበረሰብ ባለስልጣን በየአመቱ certified ሰርተፊኬት እያገኘን በበቂ ሁኔታ ማህበረሰቡን እየደገፍን በአግባቡ እየሰራን መሆኑን ለመግለጽ ያክል ነው እስካሁን የተነሳው ማለት ነው። ቀጣይ የምንሄድበት በተቋማዊ ነው። ከንግድ ስራዎች ጋር በተያያዘ ንግድን ስራ በስርዓቱና ህጋዊ በሆነ መልኩ እንዲሁም ለማህበረሰቡ በሚጠቅም መልኩ ንግድ እንዴት መስራት ይቻላል፣ ግብርና እንዴት መስራት ይቻላል በሚል ማህበሩ ሰፊ የሆነ ስራዎች እየሰሩ ነው ያለው። አሁን ለምሳሌ ያለንበት ሆቴል ራሱ በማህበሩ የተከፈተ ነው። ስለዚህ ብዙ ተቋማዊ ተግባሮች፣ የንግድ ተግባራቶችንም እያከናወንን ያለ ነው። ስለዚህ እሱን ደግሞ ወለተ ሰማዕት ሄራን ያቀርቡልናል ማለት ነው።
እንኳን ደህና መጣችሁ ብለናል። ያው እንዳያችሁት ነው፣ የንግስታት አገልግሎት ለ10 አመት እንዲሁም የማህበሩ ደግሞ ከተመሰረተ ስለ 7 አመት አሁን እነዚህን ሁሉ ዝርዝሮች እያከናወነ ነው ያለው። እና ከእምቦጩም ጀምሮ በጎ አድራጎቱንም እንደዚህ በሰፊ ደረጃ እየሰራን ባለንበት ጊዜ ስለ ገቢ ምንጫችን ነው የምናስበው። እንዴት አድገን ይሄን ነገር ቋሚ የገቢ ምንጭ ኖሮን በሰፊው ደግሞ እንስራው። ምክንያቱም የማህበሩ ችግር ብዙ ሰፊ ነው። እና እኛ እስካሁን ድረስ እስከዚህ ድረስ የቆዩ የምንረዳቸው ሰዎች አሉ። ግን ያ ብቻ አይደለም፣ ሌሎቹንም መርዳት ብዙ ከዚህ በላይ መርዳት እንፈልግ ስለነበረ ለዛ ደግሞ ብዙ ገቢ ሊኖረን ስለሚገባ፣ ማለት የተሻለ ገቢ ቢኖረን የተሻለ ሰው ደግሞ ቁጥሩን ከፍ ያለ ሰው እንረዳለን ብለን ስላሰብን በተለያዩ የስራ ዘርፎች ተሰማርተን ያለ ነው። አንደኛው ያው የምታውቁት ቤተ ኩሉ ዳቦ ቤት፣ አሁን እዚህ ደግሞ አሁን ይሄ ምግብ ቤት አገልግል ባህልና ዘመናዊ ምግብ ቤት ባለፈው ለምርቃት መታችሁ በነበረው በደንብ በሰፊው አይተነዋል። እነዚህ ተቋማት ብዙ ወደ ስምንት ተቋማት አሉን የተለያዩ ስራዎች የሚሰሩ፣ እነሱን እንዘረዝራለን። ዋናው ዓላማ፣ የተመሰረቱበት ዓላማ አንደኛ እነዚህ ይሄን በጎ አድራጎትና የማህበሩን በጎ ስራዎች ለመደገፍ ነው በሚያገኘው ገቢ። ሁለተኛ ደግሞ ለማንኛውም ኢትዮጵያዊ እኛ በምንፈልገው የስራ ዘርፍ የተሰማራ ሁሉ ተቀጥሮ የሚሰራበት እንዲሆንና የስራ እድል ለመፍጠር ነው። አንደኛውም ሰዎች የሚቸገሩበት ነገር ስራ ማጣት ስለሆነ የስራ እድል ቢያንስ እነዚህ ተቋማቶች ውስጥ 84 የሚሆኑ ሰራተኞች አሉ፣ ቋሚ ሰራተኞች ማለት ነው። ጊዜያዊ ሰራተኞች ደግሞ በምንፈልግ ጊዜ የምንጨምራቸው ይኖሩናል። አሁን ግን እዚህ ማህበር ላይ ባሉ የልማት ተቋማት 82፣ 84 ስራ ለሰዎች የስራ እድል ፈጥረን ያለ ነው። የተለየው ነገር ምንድን ነው? የኛ የልማት ተቋም ብርና ብር ማግኘት ብቻ አይደለም አላማው። እያንዳንዶቹን መዘርዘር እንችላለን ጊዜ ካለን። ለምሳሌ አሁን ቤተ ኩሉ ዳቦ ቤት 4 አመት ሆኖታል ይሄንን ስራ ከጀመረ። ዋናው ነገር ምንድን ነው? ስራ እድል መፍጠሩና ግብረሰናዩን መርዳቱ እንዳለ ሆኖ ንጹህ ነገር ለማህበረሰቡ ማቅረብ ነው። ከምንቸገረው ነገር ነው እኛ ስራ መስራት የምንጀምረው። እኛ ለምሳሌ ንጹህ ዳቦ እንፈልጋለን አይደል? ስንበላ ንጹህ እንጀራ ማግኘት እንፈልጋለን። ስለዚህ አሁን ማህበረሰቡ እዚህ ለ4 አመት አንድ ሰው ራሱ መንገድ ላይ ይዛችሁ ብትጠይቁ መመስከር የሚችለውን ቤቱ እንኳ ልክ የቤት አይነት እንትን እንዲቀርብለት ጥራቱን የጠበቀ እንጀራም ዳቦም ሁሉን ምርታችንን ሙሉ ሆነን በቃ ለራሳችን የምንበላውን እኛም ለንግድ የምናቀርብለት ይሄ ምንድን ነው? ንጹህ ነገር በማቅረብም እኮ ሰው ማትረፍ ይችላል፣ መስራት ይችላል። ማለት እኛ ልንከፍት የምንችለው ጥቂት ቅርንጫፎች ነው። ግን ሁሉም ሰው የእኛን የዚህን ማህበረሰብ የእኛን የዚህ ማህበር አላማ እናንት ቢደግፍ፣ ሁሉም ሀገሩን ቢወድና ህዝቡን ማገልገል ቢሆን ሀሳቡ፣ ሁሉም አንድ አይነት ነገር ንጹህ ነገር ስናቀርብ ሁሉም ሰው ወደ ጤናው ይመለሳል ብለን እናምናለን። ሌላ አገልግል ላይ ደግሞ ብዙ የተብራሩ ነገሮች አሉ። እኛ አገልግል ላይ ምግብ ብቻ እንሸጣለን ብለን አይደለም የተነሳ ነው። ለሰው ጤናውን እንሸጥለታለን ብለን ነው። አንድ አይነት ምግብ ሊሆን ይችላል ምናልባት ምግብ ዝርዝሩን ስታዩት፣ ግን በቃ እኛ ሙሉ ሆነን ንጹህ ነገር ስለመስራት ነው የምናስበው። ያንንም አድገን ደግሞ አትርፈን ንጹህ ነገር አቅርበንም አትርፈን ወገኖቻችንን እንረዳለን። ይሄ ለሁሉም ምሳሌ የሚሆን ነገር ማለት ነው። ሌላ አሁን ባልትና አለን፣ የተጣን ባልትና፣ ባልትናችንም ላይ እንደዚሁ ንጹህ ነገሮች ከእያንዳንዱ የስራ ሂደቱን ላይ ሁሉ ንጹህ ነገር ስለማቅረብና ህብረተሰቡን ስለማገልገል የተከፈቱ ተቋሞች እንደሆኑ እንድታስቡልን ነው። ሌላ የባህል አልባሳት አሁን የምንለብሳቸው ልብሶች የሚያዘጋጅልን ዋናው ዓላማ ምንድን ነው? ሰው ከውጭ ከሚገዛ ወይም የባህል ልብሶቻችንን ለሁሌ ለሰርግ ወይ ለሌላ event ኦች ብቻ ሳይሆን የዕለት ተዕለት ልብሶቻችን መሆን እንዲሆኑ ምቹ ሆነው እንዲሰሩ ለማድረግ ያዘጋጀ የከፈት ነው። ሌላ ደግሞ ጫማ ቤቶች አሉ። እኛ የምንጠቀምባቸው ጫማዎች ብዙ የሴት ጫማዎች፣ የወንድና የሴት ቦርሳዎች የምናዘጋጅበት ነው። ይሄም ተመሳሳይ ከውጭ ከምንጠቀም የራሳችንን ንጹህ ቆዳ ተጠቅመን ሰው እንዲገዛ የሀገሩን ምርት እንዲጠቀም ማለት ነው። ይህንን የምናዘጋጀው። ሌላ እንትን አለን፣ የህጻናት ማቆያ አለን። ሰው አምኖ ልጁን ትቶ እንዲሄድ ማለት ነው። እና አንደኛው የህብረተሰቡ እኛ የምንነሳው የእኛ ቢዝነስ እንዳልኳችሁ የሚነሳው ከህብረተሰቡ ችግር ነው። እና ይሄ ማቆያ ሲከፈት ያ ሰው ልጄ በሰላም በጤና በጥሩ ሰው ጥሩ እጅ ላይ ይውልልኛል ብሎ እንዲያስብ ነው ይሄንን ነገር ያደረግነው። በጣም በትልቁ ደግሞ እየሰራንበት ያለ ነው። ትልቁ ከሁሉም የስራ ተቋማት ግብርናው ነው። ግብርናው ላይ ያለው ትልቁ ዓላማ ምንድን ነው? ንጹህ ተፈጥሯዊ የሆነውን ዘር መጠበቅ ነው አላማችን ብለን የተነሳንበት። ምክንያቱም ጠፍቷል፣ በዘሮች እየተዳቀሉ ትክክለኛውን ኢትዮጵያዊ የሆነው ዘር የለምና እኛም ራሱ እየፈለግን እነሱን ማብዛትና ማስፋት ነው የኛ ሀሳብ። ሌላ ደግሞ የምናበቅላቸው የትኛዎቹም ነገሮች ከኬሚካል ማዳበሪያ የጸዱና ንጹህ ናቸው። ትልቁ ነገር ማለት ነው። ፈተና ቢሆን ምናልባት እንትኑ የለመደ ቢሆንም እኛ ያንን ነገር አልፈን ንጹህ የሆነ ነገር አሁንም ለህዝቡ ልናቀርብ ነው። ለዚህም ነው ከዛ እርሻ ላይ የምናገኘውን ነገር እዚህ ምግብ ቤት አድገን ለሰው ለህብረተሰቡ ለማቅረብ የማቅረብ ስራ እየሰራን ያለ ነው። ሌላ የእንጨት ስራ የቤትና የቢሮ እቃ የእንጨት ስራ እንሰራለን። የወተት ከብቶች እርባታ ደግሞ ጀምረናል። ይሄም እንደዚሁ ንጹህ ወተት ለህዝብ ለማህበሩ ስለማቅረብ ማለት ነው። እና እነዚህ ሰባት ወደ ዘጠኝ የሚጠጉ የልማት ተቋማቶች አሉን እና በእነዚህ የልማት ተቋማቶች በምናገኘው ገቢ ነው ይሄንን ማህበር ግብረሰናዩን የምንደግፈው።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። ያው የተነሳው ከተቋማት አንጻር ነው። ያው ተቋማት ላይ የተሰሩ ስራዎች ያሉትን ማለት ነው። እዚህ ጋር ሎጎ እንደምታዩት ስራህን ስራ የሚል አለ። ስለዚህ የእኛ ማህበር በስራ እናምናለን። ስራ ሀገርን መለወጥ ይችላል ብለን እናምናለን። ለዛ ነው በጎ አድራጎትን የምንሰራው፣ የተለያዩ ተቋማት ላይ ማተኮር የምንሰራው በዛ ምክንያት ነው ማለት። ስለዚህ ማህበራችን እነዚህና ከነዚህ በጣም የላቁ ተግባራቶችን እያከናወነ ነው ያለውና ይሄ ተግባራት ምን አይነት ተጽዕኖ አመጣ፣ ማህበረሰቡ ላይ በጎ ተጽዕኖ ምን አመጣ የሚለውን ደግሞ ዲያቆን ኢንጂነር ኃይለ ሚካኤል ያቀርቡልናል። ወደ እሳቸው።
እግዚአብሔር ይስጥልኝ ስለተሰጠኝ እድል። እኔ የተወሰነ አጭር ነጥቦችን ለማንሳት ያክል ነው። ያው ከሞላ ጎደል ወንድሞቼ እና እህቶቼ ሰፊው ማብራሪያ ሰጥተዋል። በቅድሚያ እንኳን ደህና መጣችሁ። ማህበራችን ያው ከተመሰረተበት ጊዜ አንስቶ እንደ ሀገር እንደ ኢትዮጵያ የኢትዮጵያ ፍቅር ያለው ማህበር ነው። ሀገሩን የሚወድ ማህበር ነው። ኢትዮጵያዊነትን ከማነጽና የኢትዮጵያዊነትን ስሜትን ከመፍጠር አንጻር ያደረጋቸውን የተወሰኑ አስተዋጽኦና አበርክቶችን ላለፉት ዓመታት የተወሰኑትን ለመጥቀስ እሞክራለሁ። ይህንንም ሳነሳ ያው ንቁ ትውልድንና ንቁ ትውልድ ማፍራትና ኢትዮጵያዊነትን በጎ ገጽታ መገንባት ብለን ልንጠቀልለው የምንችለውን ሀሳቦች ነው ያነሳ ነው ማለት ነው። ከነዚህ ውስጥ እንግዲህ ቅድም በዝርዝር የታዩ ነጥቦች አሉ። ለምሳሌ በእምቦጭ ማንሳት በሚለው ላይ እንደ ሀገር የመጣብንን በምዕራባውያን ሴራም በተለያዩ ዓለማት ሴራ የሚመጣብንን አረምና በእምቦጭ መልክ የገባብንን ወይም ደግሞ ያለንን የተፈጥሮ ሀብትና ጣናን የሚያህል ታላቅ ሐይቅ የሚያሳጣንን በአካባቢ ያሉ ነዋሪዎችን የሚያጎሳቁለውን ያንን ነገር ከመቃወምና ፊት ግንባር ቀደም ሆኖ የአንበሳውን ድርሻ በመውሰድ ከፊት ሆኖ ማንም ትኩረቱን በተለያዩ የፖለቲካ አጀንዳዎች ባዞረበት ወቅት ማህበሩ ግን ስራ ላይ ነበረ። እምቦጭን በማንሳት ሀገርን የማዳን ተልእኮ ላይ ተሳትፎ እንደነበረ ይሄ ትልቅ መረጃ እንደሆነ እንገልጻለን ማለት ነው። ስለዚህ በሀገራዊ ደረጃ የሚመጡ ወረራዎችን እንዳልኩት በሳይንሳዊ መልኩ የሚመጣውትን ወረራዎችን ስንቃወም ነበረ። ሌላው የግብረ ሰዶም ተቃውሞ የሚለውን በአሁን ሰዓት በዓለም አቀፍ ደረጃ በከፍተኛ ሁኔታ እየተዛመተ ያለውን አጸያፊና ኢሰብአዊ የሆነውን ድርጊትም ይሄ ማህበር በመቃወም ግንባር ቀደም ነው። ከዚህ በፊት ከነበሩ ኢትዮጵያዊ ከነበሩ አንድ ማህበር ጋራ አብሮ በመሆን እንግዲህ 2012 በባህር ሀሳብ ወይም 2017 በዘመነ ሄኖክ አቆጣጠር ጀምሮ እንግዲህ ላለፉት ወደ 5 6 ዓመታት ስያሜ ወቅቶችን በመጠበቅ ልክ እነሱ June ወር ላይ የ Pride Month ብለው በሚያከብሩበት ወቅትን እኛም ደግሞ እኩል በመነሳት በመላው ዓለም ያሉ የማህበርተኞቻችንን አባላት በማነቃቃት በኢትዮጵያ ውስጥም በተለያዩ ቦታዎች ላይ ህዝቡን በማንቃት ውስጥ ለውስጥ ስር በመስደድ ላይ የሚገኘውን ይህን አጸያፊና አስነዋሪ ከባህልና ከሃይማኖታችን ከእሴታችን የወጣውን ነገር በመቃወም ህዝቡን የማንቃት ስራን እንደ ዘመቻ ለህዝቡ በማዳረስ ይሄ ማህበር ቅድሚያውን ደረጃ ወስዶ የሚሰራ ነው ማለት ነው። ያው በየወቅቱ ላይ ሲለቀቁ የነበሩ ሲዘጋጁ የነበሩ ቪዲዮዎች ታይተዋል። ከዛ በኋላ በቅርብ ጊዜያትም መላው የኢትዮጵያ ህዝብም በማህበራዊ ድረገጾችና በተለያዩ መልኩ ይሄ ተቃውሞ በይፋ እንደታወጀ ይታወቃል። እና ያን ነገርም ቀድሞ በማነቃቃትና ለትውልዱ መንገድ በመስጠት እንደተባለው እኛ ሁሉን ነገር ሙሉ በሙሉ አከናውነን አዳርሰናል ማለት ሳይሆን ለህዝቡ የሚሄድበትን አቅጣጫ ወይም ደግሞ በጎ የሆነውን አቅጣጫ የማመላከትና የመምራት ግንባር ቀደም ድርጊቱን ፈጽመናል ማለት ነው። ሌላው ቅድም እንደተነሳው በወጣቶች የማነቃቃት ከሱስ ከተለያዩ ነገሮች ወጥተው ከተስፋ መቁረጥ ወጥተው በስራና በትምህርት ትኩረት አድርገው ራሳቸው መለወጥ የሚችሉበትን የስብዕና የሚገነቡ ስልጠናዎችን እንዲሁም ደግሞ በገንዘብና በበጎ አድራጎት ክፍሉ ቅድም እንደዘረዘረው በገንዘብም በመርዳት ስራ የሚጀምሩበትን ትምህርታቸውን የሚጨርሱበትን እርዳታ የሌላቸውን ወገኖች በጃን ሜዳም ተካሄደ እንደተባለው እኛ ለእኛ አናንስም በሚል ሞቶ ወይም ደግሞ በዚህ መፈክር እኛ ኢትዮጵያውያን እርስ በርሳችን የምንረዳዳበትን የሌሎችን አጀንዳና የሌሎችን ተጽዕኖ ተቋቁመን በራሳችን እርስ በርስ መቆም የምንችልበትን አቅም እንድናደራጅ ማህበሩ በተቻለ አቅም እርስ በርስ አለው የመባባልን ስሜት ኢትዮጵያዊ የሆነ ስሜትን ለመፍጠር ከፍተኛ ጥረት ሲያደርግ ቆይቷል ማለት ነው። ሌላው ኢትዮጵያዊ የሆነ አለባበስና የአመጋገብ ስርዓትን ማለት እንደተባለው አገር በቀል የሆኑ አለባበሶችን አገር በቀል የሆኑ ምርቶችን የመጠቀም እንዲሁም ደግሞ ለወገን እኛ ራሳችን ማሰብ እንደሚገባን ቅድም እህቴም ወለተሰማትም እንደጠቀሱትም በየምግብ በምናቀርባቸውም ነገሮች ለምሳሌ ከኮሌስትሮል ነጻ የሆኑ ይሄ የሚረጋ ዘይቶችን በመተው ፈሳሽ ዘይት የሆኑትን በማቅረብ እንዲሁም እርሻ ቦታዎቻችን ላይ አሁን በምንሰራቸው ስራዎች ላይ ከማዳበሪያ ነጻ የሆኑ ለሰው ጤና ተስማሚ የሆኑ ነገሮችን በመስራት ለሌላውም አርአያ ለመሆን የሚተጋ ታላቅ ማህበር ነው ማለት ነው። ስለዚህ በዚህ ደረጃም ይህንን ፈጽሟል። ሌላው እንደ ማህበረሰብም እንደ ሀገርም አንድነትን የመፍጠር ዘርን፣ ቋንቋ፣ ሃይማኖትን ባለየ መልኩ ሁሉንም ያቀፈ ሁሉን አቀፍ የሆነ የአንድነት መንፈስን የመፍጠር በመረዳዳትም ጊዜ እኛ በሃይማኖታችን ብቻ የሚመስሉንን ሳይሆን በሃይማኖት የማይመስለንንም ያለምንም ጥቅም ማለት ነው። እዚህ ጋር ሃይማኖትህን ለውጥ ይሄን አደርግልሃለሁ ወይም ደግሞ ይሄን ነገር ለውጥ ወይም ደግሞ የከሌ ብሔር የከሌ ቋንቋ ነህ በሚል አይነት ነገር እዚህ ማህበር ላይ በፍጹም የማይተገበር ሆኖ ያንን ነገርም በመፈጸም አርአያ መሆን የሚችል ስራን የሰራ ነው። ሌላው አካል ጉዳተኞችን በተመለከተም በጣም ትኩረት እንዲሰጠው በማድረግ አካል ጉዳተኞችን ዊልቸሮችን በማቅረብ በተለያየ መልኩ በመርዳት ትምህርት ተምረው የሚጨርሱበትን ዛሬ በጎዳና ወድቀው ረዳት ያጡትን በመርዳትና በማንሳት ለሌሎችም የበጎ አድራጎት ማህበራት አርአያ የሚሆን ስራ ሰርቷል። ሌላው በዋናነት የምናነሳው በውጭ ሀገርና በተለያዩ ቦታ የተበታተኑትን ቅርሶቻችንንና ታሪካችንን የመሰብሰብ ስራም ሰርቶበታል። ያም ማለት በመግዛትም የኢትዮጵያ ቅርስና ባህል ከታሪክም አንጻር በየሀገሩ ተበትኖ እንደሚገኝ ይታወቃል። በመላው ዓለም ያሉ ማህበርተኞቻችን ገንዘባቸውንም አውጥተው በራሳቸውም ወጪ በመደራጀትም በመሆን የእኛ የሆኑ ንብረቶችን ወደ ራሳችን የማስመለስ ስራንም በተግባር ተጨባጭ በሆነ መልኩ እየሰራ ያለ ማህበር ነው። ቁሳዊ፣ አእምሯዊ ህያውም የሆኑትን ከመጽሐፍት አንስቶ ከቅርስ አንስቶ በተለያየ መልኩ ያሉንን የኛ የሆኑትን ነገሮች ሁሉ ማንነታችንን ለማደስ የኢትዮጵያን ትንሳኤ የኢትዮጵያ ማንነትን ለመመለስ ጥረት እያደረገ የሚገኝ ማህበር ነው። ሌላው ስደትን ከመከላከል አንጻር ኢትዮጵያውያንን ከስደት ወደ ኢትዮጵያ እንዲመለሱ በማድረግ፣ እዚሁም ሆነው ተደራጅተው እንዲነሱ የስደትን አስከፊ ገጽታ በማሳየት፣ እንዲሁም ደግሞ የኢትዮጵያዊ ማንነትን ጥላቻ የተዘራበትን በሚዲያ በተለያየ መልኩ አእምሮ የተበረዘውን ማንነቱን ኢትዮጵያዊነቱን እንዲጠላ የተደረገውን ትውልድ ስለ ማንነቱ በጎውን ገጽታ በማሳየት አገሩ ላይ ሰርቶ መለወጥ ማደግ የሚችልበትን እድል፣ ፈተናውን ቢመጣ እኛ ያመጣነውን ፈተና እኛው ተወጥተን እኛው ነን የምናሻግረው፣ አለበለዚያ ከሌላ መጥቶ እኛን የሚያሻግር ወይም የሚለውጠን ስለሌለ፣ ያም የትንሳኤ ነገር ደግሞ እያንዳንዳችን በግላችን የምናደርገው ጥረት ምን ያህል ለሚመጣውም ትውልድ ጥሩ አርአያ እንደሚሆን፣ እንዲሁም የተበረዘውን አስተሳሰባችንን ማጥራት ምን ያህል ለሚመጣው ትውልድ ገንቢ እንደሚሆን በማስተማርም በመንፈሳዊ መልኩ በትምህርትም በመስጠትም እንዲሁም ደግሞ በተግባርም ደግሞ አገር በቀል በሆኑ ከውጭ ሀገር ተመልሰው ጠቅልለው በመግባት ሀገር ውስጥ በመስራት ይህንን ገጽታ የመገንባት ስራ ሰርቷል። እንደ አጠቃላይ ስናየው ኢትዮጵያዊ የሆነ ባህልንና እሴትን የጠበቀ ማህበረሰብንና ትውልድን የማፍራት ራዕይን ሰንቆ ይህ ማህበር ከተነሳበት ጊዜ አንስቶ በመንፈሳዊም በስጋዊም እንዲሁም ደግሞ በማህበረሰብ አቀፍ በሆኑ ጉዳዮች ላይ ሁሉ ጉልህ የሆነ ጥንታዊ የሆነውን የመተሳሰብ፣ የአንድነት እንዲሁም ደግሞ የስልጣኔ ማንነትን ለመቅረጽ እና ለማምጣት በትጋት እየሰራ ያለ ማህበር መሆኑን ለመግለጽ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ዲያቆን ኢንጂነር ኃይለ ሚካኤል። ያው እንደተነሳው ማህበሩ በራሱ የሚያከናውናቸው ተግባራቶች አሉ። ግን ሀገራዊ እድገትና ለውጥን ለማምጣት የግድ የሀገሪቱ ሕዝብ ተሳትፎ ያስፈልጓል። ስለዚህ ማህበሩ እያከናወነ ያለው መልካም ተግባር ለሀገሪቱ ሕዝብ ተደራሽ በማድረግ ያው የእናንተ ሚዲያ በመጠቀም ህዝቡም በልማትና በእድገት ላይ ተሳትፎ እንዲያደርግና ወደ በጎ ኢትዮጵያዊነት፣ ቅድም ዲያቆን ኃይለ ሚካኤል እንዳሉት ኢትዮጵያዊነት ስነ ልቦናና እሴትን የጠበቀ ማህበረሰብ የመገንባት የሚለውን ዓላማ ለማሳካት ጥረት እናደርጋለን። ያው ከእናንተ ጋርም ተባብረን የምንሰራ ይሆናል የሚለውን ለማንሳት ነው። በቀጣይ ማህበሩ እነዚህን ተግባራት ሰርቷል። በቀጣይ ደግሞ በሰፊው የሚሄድበትን ዲያቆን ወልደሰንበት ያቀርቡልናል።
እሺ፣ እግዚአብሔር ይስጥልን። ያው በወንድሞቻችንና በእህቶች እንደተገለጸው ያው ማህበሩ እስካሁን ባለው ያው ብዙ ተግባራትን ፈጽሟል። እንግዲህ ያው እነዚህ ሁሉ ተግባራት ሲፈጽም ማህበሩ ተግዳሮት የለበትም ማለት አይደለም። ተግዳሮቶች ነበሩት። ያው ከነዛም መካከል ሊጠቀሱ የሚችሉት ያው በማህበራዊ ድረገጾች ላይ ያው በሀሰት ክስ የስም ማጥፋት ዘመቻዎች ነበሩብን። ያው እነዚህም ያው ወደ ኋላ አስቀርተውናል ሳይሆን ያው ከሚጠቀሱ ተግዳሮቶች ውስጥ ከተግዳሮቶቹ መካከል አንዱ ነው ማለት ነው። እንደዚሁም ያው እግረ መንገድ አያይዤ ማለት የምፈልገው ነገር ምንድነው? ያው ማህበሩ በጃን ሜዳም በእምቦጭ ለቀማውን በሚያደርግበት ጊዜ ያው እነዚህ ነገሮች በሚሰሩበት ጊዜ የተጠቀሱ ስራዎች ያው ብዙ ስለተዘረዘረ የተዘረዘሩት አብዛኛው ስራዎች በሚከናወኑበት ጊዜ ያው አስፈላጊ የሆነ በሰአቱ በነበሩት ማህበራዊ ድረ ገጾችም ሆነ ሚዲያዎች አስፈላጊ የሆነ የሚዲያ ሽፋን ባለመደረጉ ምንድነው ያው ማህበረሰቡ እውነታውን እንዳያውቅና ማህበሩም ደግሞ ያው እንዳልሰራ የተቆጠረበት ሁኔታ አለ። አንደኛ፣ ሁለተኛ ደግሞ ምንድነው ያው አርአያና ምሳሌ የሚሆን ስራ ያው እየሰራ ነበረ ማህበሩ እስካሁን ባለው ጊዜ። አሁንም ያው በዛ መልኩ ነው የሚቀጥለው። ይህንን ምሳሌ የሚሆነውን ስራ ህብረተሰቡ ወስዶ ህብረተሰቡ ላይ የሚያሳድረውንም በጎ ተጽዕኖ ያው መፍጠር አልተቻለም ማለት ነው። ያው ለዚህም ያው ምናልባት በሰአቱ የነበሩትን እና ያው እንደ አጠቃላይ የሚዲያ ተቋማት ተወቃሽ የሚሆኑበት ጉዳይ ነው ብዬ ማስበው ይህ ነው። ሲቀጥል ያው ተግዳሮቶችን ቀደም ብዬ እንደገለጽኩት ያው አንድ ሰው እንግዲህ ሀገር የምታድገው ምንድነው? የሚሰራ ሰው ሲበረታታ፣ የሚሰራ ሰው ምንድነው ሲደገፍ ነው። የሚታረም ነገር ካለው ያው መታረም ያለባቸው ነገሮች በአካልም ሆነ በግልም ሆነ በግልጽ ባለው ነገር መጥተው ቀርበው በደብዳቤም ሆነ በአካል በቃል ነግረውን እንደምናስተካክል ያው በራችን ክፍት ነበረ ለማንኛውም አካላት፣ ለመንግስት አካላትም ሆነ ለማህበራዊ ድረገጽ አካላት ማለት ነው። እና በዛ መልኩ ያው ማረም ሲቻል ግን ያው ግልጽ ባልሆነ መልኩ እውነታውን ለህዝብ ያለማድረስ ነገር ነበር። ይህንም ያው ወደፊት እንግዲህ የምንጠብቀው እውነታውን ከማሳየት አንፃር ያው ማህበሩ እየሰራ ያለውን ያው እውነት የሆነውን መሬት ላይ የወረደውን ስራ ማለት ነው ለህዝቡ ከማስረዳት ለመንግስትም አካል ከማሳወቅ አንፃር ማህበረሰቡም ደግሞ ይህንን በጎ ተጽዕኖ እንዲያድርበትና ምሳሌ የሆነውን ነገር እንዲፈጽም ይህንን እውነት ለማህበረሰቡ የማድረስ ሀገራዊ ኃላፊነት እናንተም የሚዲያ ተቋማት አላችሁ ብዬ አስባለሁ። በመቀጠል ያው ወደ ቀጣይ ተግባራቱ ስንመጣ ያው በቀዳሚ ምንድነው የሙያ ትምህርት ቤት ለመክፈት ታቅዷል በማህበር ደረጃ። ይህ የሙያ ትምህርት ቤት ምንድነው የእድሜ ገደብ አይኖረውም።
ያው የሰው ልጅ ያው መማር እስከሚፈቅድበት አቅም እስካለው ድረስ የሙያ ትምህርቱን እየተማረ ራሱን እንዲረዳ እንዲሁ ቤተሰቡን እንዲያስተዳድር የሙያ ትምህርት ቤት በመክፈት የታቀደ ስራ አለ ማለት ነው። እንደዚሁ ሁሉ በዚህ የሙያ ትምህርት ቤት ውስጥ ህፃናትን ወይም ታዳጊ ህፃናትን ስጦታቸውን አውቀው ዝንባሌያቸውን አውቀው እንዲሰሩበትና እንዲታገዙና ውጤት ላይ እንዲደርሱ የማድረግም ስራ ይሰራል ማለት ነው። ይሄም ደግሞ ያው ለሀገር ትልቅ አስተዋጽኦ አለው ብለን ስለምናምን ነው። በሁለተኛ ደረጃ ደግሞ ያው የጨርቃ ጨርቅና የልብስ ስራ ላይ ጋርመንቱን በስፋት በመስራት ለሀገር ውስጥና ለውጭ ገበያ የማቅረብ እቅድ አለ። በዚህም ደግሞ ለብዙ ወጣቶች ለብዙ ሰዎች የስራ እድልን መፍጠር እንደሚቻል እቅድ ተይዟል ማለት ነው። ሶስተኛው ደግሞ ምንድነው? ያው ራሱን ችሎ የስራ እድል ፈጠራ አለ። በዚህ በማህበር ውስጥ በተጠቀሱት ልማት ተቋማት ወደፊትም ደግሞ በሚከፈቱት ልማት ተቋማት ላይ ያው የስራ እድል የሚያገኙት ወጣቶች ስለሆኑ በሰፊው ለወጣቱ ወይም ለማህበረሰቡ የስራ እድል ፈጠራን እንደ እቅድ ይዘናል ማለት ነው። ሲቀጥል ደግሞ ያው በግብርናውም እንደተጠቀሰው ከኬሚካል ንጹህ የሆኑ ከኬሚካል ማዳበሪያ የጸዱ ተፈጥሯዊ ይዘታቸውን የጠበቁ ሀገር በቀል የግብርና ምርቶችንና የባልትና ውጤቶችን ለማህበረሰቡ ለማድረስ፣ ይህም ደግሞ ከምን አኳያ ነው? ከጤና አኳያ እንደዚሁ ሁሉ ከአቅምም አኳያ ለማህበረሰቡ በተመጣጠነ መልኩ የምናቀርብ ይሆናል ማለት ነው። ይህንም ደግሞ በምናደርግበት ሰዓት ተመሳሳይ የሆኑ ተመሳሳይ አቋምን የሰነቁ ተቋማት ይህን ምሳሌ ተረድተው እነሱም ደግሞ ትምህርት ወስደው እንዲስፋፋ ነው እንጂ በማህበሩ ብቻ ይህ ነገር ያው ሀገርን ያሳድጋል ብለን ሳይሆን ይህ ስራ በዚህ ሲጀመር ሌላውም ደግሞ ትምህርት እየወሰደ ከመልካም ነገር መልካምን እየተማረ ያው ሀገርን በአንድነት ማሳደግ ይቻላል በሚል ነው። ሲቀጥል ደግሞ ያው በግብረ ሰናዩ ክፍል በበጎ አድራጎት ክፍል እንደተነገረው በአመት አንዴ ለ3 ቀናት በጃን ሜዳ ትልቅ የሆነ የበጎ አድራጎት መርሃ ግብር ለማካሄድ ታስቧል። በዛም ላይ ያው ደጋግ ኢትዮጵያውያን ወገንን ለመርዳት የሚፈልጉ እንደዚሁ ሚዲያዎችን እድል በመስጠት በትብብር የምንሰራበት ሁኔታዎችም ሊፈጠሩ ይችላሉ ማለት ነው። እግረ መንገድ ደግሞ የስራ እድል ፈጠራዎችም በዚህ ውስጥ ተካቷል ማለት ነው። እንደ አጠቃላይ ያው ስለ ቅርስም ባነሳነው ላይ ሀገራዊ ቅርሶችን ያው በሀገር ውስጥም ያሉትን ከመጠበቅና ከማስጠበቅ አንፃር በውጪም ያሉትን ደግሞ ከማስመለስ አንፃር ማህበረሰቡ ወደፊት በሰፊው እንዲያገኘው ወይም እንዲማርበት ካለፈው ታሪክ ማህበረሰቡ፣ ህዝቡ፣ የኢትዮጵያ ህዝብ እንዲማርበት የማድረግ አላማን ይዘን እየተንቀሳቀስን እንገኛለን። ያው እንደ አጠቃላይ ከብዙ በጥቂቱ ወይም ያው ነጥብ ነጥቡን ለመግለጽ ያህል የማህበረሰቡ ቀጣይ ተግባራት ይህን ይመስላሉ ማለት ነው። እግዚአብሔር ይስጥልን።
የምጠቀልለው ነገር ምንድን ነው? ይሄ ማህበር ምንድን ነው መነሻው መድረሻውስ ምንድን ነው የሚለው፣ እኔም መሰሎቼም የማህበሩ አባላት ከውጭ ዓለም ትተን ዓለማዊ ነገር ትተን ሀገራችን ብለን መርጠን የገባን ምን አስበናል? ሀገራችን ላይ ሀገራዊ ፍቅር፣ ሀገር ስትኖር ነው እኛም መኖር የምንችለው። ቤተሰቦቻችን እዚህም ቢሆኑ እኛ እዛ ብንሆን ያ ኢትዮጵያዊነት አይደለም። ተሰባስበን መኖር እንዳለብን ሁልጊዜ የምናገራቸው ነገሮች እንዳሉ ሆኖ ማህበሩ ትልቅ ዓላማ ይዞ ያለና ግን ያንን ዓላማውን ወደፊት እየተኬደ ለመምታት ወይም ወደኋላ ለማስቀረት የሚታገሉ ነገሮች አሉ። በዚህ ውስጥ ነው ይሄን ሁሉ አልፎ በብዙ ሺህ የሚቆጠሩ በብዙ ሚሊዮን የሚቆጠሩ ወጪ አውጥቶ ሚዲያ እንኳን የማያውቀው ማለት ነው። ብዙ ጊዜ ሁመራ ላይ የሰራነው ስራ ትዝ ይለኛል። እንደውም ሚዲያውን በጣም በኃይለኛ በመጥፎ ሁኔታ ነበር የዘገበው የኔን ሁመራ መሄድ። የኔ ዋናው ዓላማ የዛ ቦታ ላይ ብዙ ሕዝብ መረዳት እንዳለበት ስላወቅኩኝ ከዛ ከሚገኘው ገቢ ላይ ብዙ ሕዝብ መርዳት እችላለሁ የሚል ትልቅ ዓላማ ነበረኝ። በተሳሳተ ሚዲያውም በተሳሳተ እንግዲህ ባገኘው መረጃ ትንሽ ጫፍ ይዞ እዛ ጋር ያለውን ነገር ለመምታት፣ እዛ ጋር ያለውን የስራ እድል የተከፈተውን ለመምታት፣ ከዛም በላይም ደግሞ ዛሬ በየቤታቸው የሚሄድኩበት ሰዓትና የጎበኘኋቸው ታማሚዎች አሉ፣ አካል ጉዳተኞች አሉ፣ የHIV positive ታማሚዎች አሉ።
እነዚህን ቤት ለቤት ሄጄ ያየሁትን ችግር ይሄንን ችግር እንዲነሳ ጎዳና ላይም ወጥቼ አይቼ ወደ ቤት ሊገቡበት ያልቻሉበት ምክንያት ያን ሁሉ ተረድቼ ነው ሁመራ ላይ በትልቁ የእርሻን የግብርናን ስራን ሰርቼ እዚህ ጋር ያለውን ነገር ለመፍታት ያሰብ ነው። ሚዲያው ምንም ፍንጭ አልነበረውም። ከዚህ ቀደምም በሜዴ ታስሬ በነበርኩበት ሰዓት የተሳሳቱ ፍንጮች ነው የወጡት። እነዚህ ምንድን ናቸው? ባሏን ገላለች የሚሉ፣ ህጻናትን ደም ትገብራለች የሚሉ፣ ግን ዋናው ትልቁ ሽፋን እዛ ጋር የነበረው ነገር እውነታው ምንድን ነበር የሚባለውን ነገር ለመሸፈን የተደረጉ ናቸው እና ሚዲያው በዚህ ላይ ምንም የሰራው ነገር አለ ብዬ አላምንም። በእኛ ወገን መጥቶ የጠየቀን ምንድን ነው እውነታው፣ ምንድን ነው እናንተ ጋር ያለው የሚለው ነገር ብዙ ጊዜ የተሸፈነና የተደፈነ ነገር ነው ያለው። ይሄ ነገር ደግሞ መብቃት አለበት። ሀገሬ ላይ እሰራለሁ። ማንም የሚያቆመው ነገር አይደለም። ለሀገሬ ፍቅር አለኝ። እዚህ ጋር ያለ የማህበሩ አባላት ከተለያየ ክፍለ ሀገራት የመጣንና የተሰባሰብን ሀገራችንን የምንወድ አላማ ያለን ሀገራችን ላይ እንዳንሰራ ብዙ አይነት ፈተናዎችን ተቋቁመን እስካሁን ድረስ አለን። አሁንም እንቀጥላለን። ግን ምንድነው ሚዲያው እውነታን ሚዛናዊ የሆነ እንደ ጋዜጠኛ ሚዛናዊ የሆነ ስራዎችን ሊሰራ ይገባል። እንደሚታወቀው ያው እህተ ማርያም ብዙ ጊዜ አትከስም የሚባሉ የሚናፈሱ ነገሮች አሉ። ምንም ነገር ወጥተን ሚዲያ ላይ ብንናገራት የመክሰስ ነገር መንፈሳዊ ስለሆነች አትከስም የሚል ነገር ብዙ ጊዜ የታወቀ ነው። ይሄ እውነት ነው። እኔ በመንፈሳዊነቴ ሰውን አልከስም፣ ትክክል ነው። ግን እዚህ ጋራ ምንድን ነው ሀገሬን የሚነካ ነገር የያዝኩትን አላማ፣ እኔ የአራት ልጆች እናት ነኝ። ልጆቼንም ይዤ ነው፣ ልጆቼም የሀገር ፍቅር እንዲኖራቸው ነው የምፈልገው። አሁንም ራሱ እየተደረገ ያለው ልጆቼ ሀገራቸውን እንዲጠሉ፣ ኢትዮጵያዊነታቸውን እንዲጠሉ፣ የምንሰራው መልካም ስራ ሁሉ በማህበሩ ልጆች መሀል ላይ የሚፈጠሩ፣ በትዳር ላይ የሚፈጠሩ ነገሮች ሀገራቸውን ለቀው እንዲወጡ የሚደረገው ተጽዕኖ መቆም ስላለበት አሁንም ትልቅ ዓላማ ይዘናል። ብሩን ለራሳችን ብለን አይደለም የምንሰራው። እነዚህ ሁሉ ተቋማትን ዓላማዬ ብዙ ህዝብ ጋር መድረስ አለብን። ዛሬ በስደት ዓለም ኢሚግሬሽን ላይ የሚታየው ነው። ህዝብ እየጎረፈ እየወጣ ነው። ይሄን እኔ ተቃዋሚ ነኝ። ወደ ሀገሩ መግባት አለበት እንጂ ከሀገሩ መውጣት አለበት ብዬ አላስብም። የስራ እድልም እንፍጠር ብለን የምንለው አንዱ የጋርመንት ስራዎችን በሰፊው ለመስራት የምንፈልገው ሀገር ውስጥ የሚሰሩ ነገሮችን ሰርተው በትንሽም ደሞዝም ይሁን መነሻ ግን ቤተሰቦቻቸው ጋር ሆነው፣ እውነት ነው የሀገር በአሁን ሰዓት ያለው የኑሮ ውድነት የታወቀ ነው። ያም ቢሆን በምንችለው አቅማችን እኛ ይሄን ያህል ከሰራን ሌላው ኢትዮጵያዊነቱን የሚወድ ለሀገሩ መስራት የሚፈልገው በህብረት አንድ ነገር መስራት ይቻላል። እኛ ብቻ ያንን ነገር እናጠቃልላለን እንሸፍናለን ብለንም አይደለም የተነሳ ነው። መድረስ የምንችልበት ደረጃ ድረስ መድረስ ስላለብን እና ሚዲያው በጣም ላለፉት 8 ዓመት ላይ በእህተ ማርያም ላይ ትልቅ የሐሰት ተጽዕኖ ተፈጥሯል። አሁንም ሊቀጥል አስቧል። ይሄ ነገር መቆም አለበት። ምክንያቱም እኔ ስለማላቆም ስራዬን መልካም ስራ ነው፣ ለሀገሬ ያለኝ ፍቅር ነው። ከኔም ጎን ያሉ የማህበሩ አባላት ትልቅ ለሀገራቸው ፍቅር ያላቸው ናቸው እና ሌላውም ደግሞ ከኛ ሌላ እንደዚሁ ሀገሩን የሚወድ እውቀቱን ማካፈል የሚፈልግ ስራው ሙያውን ማድረግ የሚፈልግ እንደዚህ አናቱን እየተመታ ስንት ይወጣል። ያንን መመለስ ነው የምንፈልገው። ወደ ሀገሩ መጥቶ ያ ሰው እውቀቱን የተሰጠውን ስጦታ ሀገሩ ላይ ሰርቶ የስራውን እድል ሀገሩ ላይ ኖሮ ሀገሩን መለወጥ የሚችል ሰው እንዳለ ስለምረዳ እንደዚህ አይነት ነገሮች እኔም ጋር ይመጣሉ። እኛ ለዚህ ነው ሀገራችን ላይ የማንሰራው። እኛ ብዙ ጊዜ ተቃዋሚ ነው የሚደርስብን። እንደዚህ ሚዲያ ተጽዕኖ ይፈጥርብናል። ሚዲያ ለኢትዮጵያዊነቱ ከቆመ እውነትና እውነትን ሊገልጽ እንደሚገባ ሁል ጊዜ እዚህ ማህበር ላይ በተለይ እህተ ማርያም ላይ አንድ እውነታ ከሚዲያ ተነግሮ ታውቆ አያውቅም። በራሳችን በዘኢትዮጵያ ትዕይንተ መስኮት ብቻ ካልሆነ በስተቀረ ሚዲያው በራሱ አንዳንዴ ይፈራል ብዬም አስባለሁ። በህብረተሰቡ ተወዳጅነት ለማግኘት የሐሰት መልእክቶች እንዲተላለፍ ይደረግ። ይሄ ትክክል አይደለም። አንድ የተማረ ሰው ሚዛናዊ ሆኖ ሚዛናዊ ነገሮችን ሊያስተላልፍ ይገባል። ይሄ ማህበር ደከመኝ ሰለቸኝ ሳይል ለሀገሩ ግዴታውን እየተወጣ ይቀጥላል። የሚቆም ነገር የለም። ምንም የሚያቆመን ነገር የምንሰራቸውም ነገሮች እንኳን ኢትዮጵያ ውስጥ አፍሪካ ድረስ ሌሎች ሀገራት ላይ ኢትዮጵያውያኖች ያሉትን ረድቶ ወደ ሀገሩ የሚመጡበትን ነው ለመክፈት የምንታገለው። ብድርና ቁጠባዎችን ከፍተን ሀገሩ ላይ ተበድሮ ሰርቶ የሚችልበትን ነገር ነው እየታሰበ ያለው። ስለዚህ ይሄን እቅድ ይሄን ዓላማ ብዙ የሚዲያ ማህበራዊ ድረገጾች የሚያውቁት ነገር የለም። ትንሽ ብቻ ፍንጭ እየተያዘ ሰውን አላግባብ ንግግሮች ኢትዮጵያዊነቱን እንዲጠላ፣ ከኢትዮጵያ ለቆ እንዲወጣ፣ በአሁን ሰዓት ያለብን መከራ፣ ኢትዮጵያ ውስጥ ያለብን ስቃይ፣ ያለብን ረሃብ በቂያችን ነው። ሌላ እንደዚህ አይነት ጭንቅላት መመታታት እኔ በጭራሽ የሚታየኝ ነገር አይደለም። የእህተ ማርያም ጭንቅላት ደግሞ ሊመታ አይችልም። ሌላውን ግን እንዴት ይጎዳል የሚለው መታሰብ አለበት። ምንድን ነው እያንዳንዱ ሚዲያው ቲክቶኩም አለ፣ እያንዳንዱ ድረገጹን ለምንድን ነው የሚጠቀምበት? ኢትዮጵያዊ ፍቅር ያለው ሰው እኮ ስለ ኢትዮጵያ እውነታ ሊገልጽ ይገባል። ሚዲያውም ደግሞ የ subscribe እንትኑን ነው የሚፈልገው እንጂ ምን ተላለፈ የሚለው ላይ ትኩረት የለውም። ሰው አይ የለም ገንዘብ እኔ እንዴት አገኛለሁ የሚል calculation ነው ያለው። በዛ ገንዘቤን እንዴት አገኛለሁ የሚለው የቤት ስራ እኔ ጋራ ቢኖር ኖሮ እኔ በጣም ቢሊዮነር እሆን ነበረ። ስለ ሀገሬ ብዬ ያለሁት ልጆቼንም ሁሉ ትቼ ሁሉን ነገር ተጋፍጬ ስለ ሀገሬ ፍቅር ነው የቆምኩት። አንድ ሚዲያ እውነት ለመናገር እንዴት አይሞክርም? አንድ ሚዲያ ፊት ለፊት መጥቶ እውነታን ስለ ሀገር መመስከር እንዴት ያቅተዋል? ሁልጊዜ ይሄ ማህበር ለምን በሐሰት ይነገራል? ሁልጊዜ የኔ እስር ወደ 17 ጊዜ ታስሬያለሁ። እነዚህ የሚቀርቡ ክሶች በሙሉ አንድም ነገር ቦታ ያገኙት ነገር የለም። ፍርድ ቤት ክሱ ራሱ ፍርድ ቤት ላይ ያልቀረቡ ነጥቦች አሉ፣ በሐሰት የተነገሩ ነገሮች ስላለ። ለምን እነዚህ ሰዎች ማን ናቸው የሐሰትን መረጃዎች የሚሰጡት? እነማን ናቸው? እውነት ሀገር ወዳዶች ናቸው? እውነት ለኢትዮጵያ ፍቅር ያላቸው ናቸው? እውነትስ እኛ ጋር ስህተት ካለ ስህተቱስ እንዴት ነው የሚታረመው? ጥፋቶቹ እንዴት ነው የሚታረሙት? እንደዚህ ሰው እየተመታ ነው ወይ ከሀገሩ ለቆ እንዲወጣ የሚደረገው? ኢትዮጵያነቱን እንዲጠላ የሚደረገው በእንደዚህ መልኩ ነው ወይ? እኔ ስህተት ካለኝ አንድ ሰው አዋቂ የሆነ ሰው ቁጭ ብሎ ይመክረኛል፣ ማስተካክለውን አስተካክላለሁ። አሁንም ሌላውስ እንዴት ነው ያለው? ከሀገሩ ለቆ የወጣ ብዙ አግኝቻለሁ። እንግሊዝ ሀገር ላይ ያገኘኋቸው አሉኝ። እዚያ ወደ ኢትዮጵያ ለመምጣት በጣም አስቸጋሪ እንደሆነ እውነትን የሚወድ ህዝብ የለም። እውነት ሚዲያው እውነትን ለሰው ማቅረብ መቻል አለበት። ሚዛናዊ የሆነ፣ እኛ ወደኛ አድሎ አላልንም፣ ግን ሚዛናዊ፣ ዛሬ እናንተን የጠራ ነው ሚዛናዊ የሆነ ነገር እንድታቀርቡ ነው። ለእኛ ወግናችሁ እንድትናገሩልን ወይ ለነዛ ወግናችሁ ትክክለኛ እውነተኛ ሀገር ፍቅር ያላችሁ ከሆናችሁ ትክክለኛ ለሀገር ፍቅር፣ ሀገር ሰው ትፈልጋለች፣ ሰው ትፈልጋለች። እኛ እየታገልን ያለነው ነገር ሌላው ሊታየው አልቻለም። ስለዚህ እናንተ እዚህ ጋር አይ የለም ስህተት ነው ብላችሁ የምትሉትን ነገር ማምጣትና መጠየቅ ነው። በመነጋገር መፈታት አይችልም። እስከ መቼ ድረስ ነው ትውልዱን እንደዚህ እያጨለምንበት የምንሄደው? ይሄ ለእኔም ለማህበሩም የሚያስቆም ነገር አይደለም። ከዚህ በፊት ግን እንደዚህ ጭንቅላታቸው እየተመታ ስንት ምሁራኖች፣ ስንት የተማሩ ሰዎች፣ ስንት ጥበብና ስጦታ ያላቸው ሰዎች እንዳይጠቀሙበት እየተቀጠቀጡ ባለአግባብ ንግግሮች እየተቀጠቁ ከሀገራቸው እንዲወጡ ተደርጓል። ይሄ ሊሆን አይችልም፣ መሆንም የለበትም። ከዚህም በኋላ ይሄ ማህበር ትምህርት ነው የሚሰጠው፣ እየተደበደበን በስድብ ሊቀጥል ማለት ነው። ግን እናንተን እዚህ ጋር ሲጠራ ከዚህም በኋላ እናንተ ነገሮችን በሁለት መንገድ እንድታዩ፣ አንድ ጎንም ብቻ ይዞ አይሆንም። እንደ ኢትዮጵያዊነታችሁ ኢትዮጵያዊዎች ናችሁ ብዬ አምናለሁ። ሀገራችሁን የምትወዱ ከሆነ ትክክለኛውን ነገር ለሀገራችሁ፣ ታሪክም ነገ ይወቅሳችኋል። የታሪክ ተወቃሾችም ናችሁ ብዬ ነው በራሴ የማስበው። እና እውነታው ምንድን ነው? እዚህ ማህበር ላይ ብዙ ስራ ነው የተሰራው። በሚሊዮን የሚቆጠሩ ብሮች ወጥተዋል። ማንም የማህበሩ አባላት ለግል ቤቱ የገዛ የለም። ያለውን ብር ከስደት ዓለም ይዞ መጥቶ ለእምቦጭ ለቀማ እያንዳንዱ ለየቤቱ ለሚያስፈልገው ለአካል ጉዳተኞች ለሚያስፈልገው ሁሉ ያሟላ እልፍ ነገሮች አሉ። በአካባቢያችን ላይ ያቀድኩትም አንዱ የበጎ አድራጎት ከወረዳው ጋር አዲስ ከተማ ክፍለ ከተማ ጋር የተነጋገርነውም ከዚህ በፊት የአብርሃም እንግዶች የሚስተናገዱበት መኖሪያ ቦታ እንዲሰጠንና እንድንገነባ፣ ይሄም በቀን አንዴ የሚመገቡበትን ይሄ ማህበር ሊያቀርብ፣ ከዛም ደግሞ ንጽህናቸውን የሚጠብቁበትን ልብሳቸውን፣ ገላቸውን የሚታጠቡበትን ሁሉ የማዘጋጀትን ፕሮግራም አንዱ የያዘው እቅድ ነው ማለት ነው። በአዲስ ከተማ ክፍለ ከተማ እዛ አካባቢ ላይ ብዙ እርዳታ የሚፈልጉ፣ እንዲሁም በቂርቆስ ክፍለ ከተማ እንደዚህ ቦታ ቦታዎችን እያየን ልናስፋፋና ልናደርግ ያሰብነው። ከወረዳችን ጋራ በጣም ቅርበት አለን። በጣም በጎ አድራጎት እኛ አካባቢ ላይ የማይታማ አዲስ ከተማ እዛ ቦታ ላይ ማን ነው የሚረዳው ቢባል የታወቀ ነው። ማንም ባለሀብት የማያደርገውን ይሄ ማህበር ያለውን ያስቀመጠውን ብር እያወጣ ለዚህ እርዳታ የሚያውል ነው እና ይሄ ራሱ በሚዲያ የሚታወቅ ነገር የለውም። ስለዚህ አሁን ምንድን ነው እናንተ እውነታውን አይታችሁ እውነታ እንድትመሰክሩ፣ ታሪክ እንዳልኩት ታሪክ ተወቃሽ የሚያደርጋችሁ ነገር አለ ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ዛሬ ባቀረብነው የጋዜጣዊ መግለጫ ላይ ግልጽ ያልሆኑ ነገሮች ካሉ በዛ ዙሪያ ላይ አጠንጥናችሁ ጥያቄዎች እንድታነሱ እንጋብዛለን። ስለዚህ ለመጀመሪያ ሶስት ሰው እንጠይቅና መልስ እናደርጋለን። ከዛ ሁለተኛ ሶስት ሰው እያለን እንሄዳለን። ጥያቄ ማንሳት የምትፈልጉ ማንሳት ትችላላችሁ። እሺ።
አመሰግናለሁ። እንግዲህ ያው እህተ ማርያም ያለውን ነገር ለማስረዳት ሞክረዋል። አሁን በእኛ በኩል ደግሞ እንደ ሚዲያም በውጭ ካሉት የሚነገረውንም ነገር ፊት ለፊት አምጥተን መግለጽ እንፈልጋለን። ለዛ ላይ ምላሽ እንዲሰጥ አንደኛው የዚህ አሁን የዘመን አቆጣጠር ላይ ቅድም በሪፖርቱም ሲመለከት ዘመነ ሄኖክ በሚል ነው የተገለጸው እና እንደዛ የሚል የሃይማኖት አስተምህሮ አለ ወይ? ካለ አዎ በዚህ መንገድ ነው በሚል ለምሳሌ የገናም በቀደም ከቀናት በፊት ተከብሯል እና አሁን አንዳንዴ ምን አይነት ነገር ነው የሚነሳው? የእህተ ማርያም ማህበርና ሃይማኖት የሌላውን ሃይማኖት አስተምህሮ ለማጥፋት ነው የመጣው እና ከሌላው በተቃራኒ አይነት አካሄድ እየሄደ ስለሆነም ይመስለኛል። አሁን ቅድም ሲገልጹም ይሄ ነገር ሚዲያው እኛ ጋር መጥቶ አልተረዳም፣ አልተገለጸልንም፣ ወይ ደግሞ የጠየቀን የለም፣ የዲፋሜሽን ነገር ነው፣ ስም ማጥፋት ነገር ነው የሚለው ነገር ስላለ እሱ ላይ የዘመን አቆጣጠሩ ይሄ ከገናም ከፋሲካም ቀድሞ የሚፈሰከው ነገር ከየትኛው አስተምህሮ የመጣ እንደሆነ በተወሰነ መንገድ ቢገለጽ፣ ሌላው የስራ አጥ ቁጥር በቁጥር ደረጃ ቢገለጽልን፣ ይህን ያህል የስራ አጥ የሆኑትን ስራ ማስያዝ ችለናል ወይ ደግሞ ወደ ስራ እንዲመለሱ አድርገናል የሚለው በቁጥር ደረጃ ቢገለጹልን። ሌላው መድረክ ላይ ካላችሁት ዲያቆናት ተብሎ የተገለጸ ወይም የተዋወቀ አለ። ስልጣነ ክህነቱ ከየት እንደተገኘ እሱ ነገርም ቢገለጽልን ደስ ይለናል። ሌላው የቀድሞ ማህበር አባላት ደግሞ ገንዘብ ይዘው የተሰወሩ አሉ የሚባል ነገር የሰማነው አለ። እሱ ነገር እውነት ነው ወይ? ከሆነስ በሚሊየን ነው በቢሊየን የሚቆጠር ነው ይዘው ተሰወሩ የተባለው እና እሱ ነገርም ጠርቶ ቢገለጽልን ደስ ይለኛል። ለመጀመሪያ ዙር ጥያቄ ነው። አመሰግናለሁ።
እግዚአብሔር ይስጥልኝ። እኔ የተወሰኑትን ከኛ ጋር የሚመለከተውን ነጥቦች ለመመለስ ሞክራለሁ። ካነሳችሁት ነጥብ ውስጥ የመጀመሪያ የዘመነ ሄኖክ የሚባለውን የዘመን አቆጣጠር ነው የምትጠቀሙት። ይሄ ምን አይነት አቆጣጠር ነው የሚል ጥያቄ ይመስለኛል። እንደ አጠቃላይ ዘመን አቆጣጠሩንም ደግሞ ያነሳችሁበት ምክንያት የሌላውን ለማጥፋት ነው የሚልም አይነት አንድምታ ያለው ጥያቄ ነው የመጣው። በነገራችን ላይ ያው አንድ የሃይማኖት አስተምህሮ ሲነሳ ያው እውነት የሚለውን ነገር እንዳለ ሆኖ የእውነት መመዘኛ ሚዛኑ በሰው እጅ ይቀመጥና ነገር ግን ሁሉም በተረዳበት ለኩ የሚያመጣው አስተሳሰብ ስላለ ነው ዛሬ ዓለም ላይ ይህን ያህል በሺ የሚቆጠሩ የእምነት አስተምህሮች የመጡበት ምክንያት ማለት ነው። እና እውነታው የቱ ጋር ይገኛል፣ በምን ማስረጃ አቅርቦታል፣ ከእውነታውና ከመመዘኛው መስፈርት አንጻር ትክክል ነው አይደለም የሚለውን ሰው አምኖ በነጻነት መቀበል የመቻሉ ነገር ነው እዚህ ጋር ልዩነት የሚፈጥረው እንጂ ለምሳሌ እንደ ሃይማኖት ያው የተነሱትን ጥያቄዎች አሁን ላይ አላነሳንም እንዳልነው ቅድም በገለጽነው መርሃ ግብር ላይ በዋናነት ማህበሩ የሚሰራቸውን የስራና የአገልግሎት ክፍሎች ላይ እንደ ሀገር ያበረከትናቸውን አስተዋጽኦ ነው ያነሳነው። በሃይማኖት ደረጃ ደግሞ ያለንን አቋምና የምናራምደውን አቋም እንዲሁ ባለበት በሚዲያ ላይ በዚህ ጉዳይ ላይም መልስ መስጠት እንችላለን። ይሄ ያነሳችሁት ሀሳብ አከራካሪና የቤተ ክርስቲያንን ወይም ደግሞ የእኛን አስተምሮ የሚነካ ነው ብለው የሚመጡ አካላትን እንዲህ በይፋ መጥተው እንዲያወያዩንና እንድንነጋገርበት ጠርተናል። ስለ ዘመን አቆጣጠሩ የመጀመሪያው ነጥብ ነው። እኛ የምንጠቀመው የቅዱስ ሄኖክ የዘመን አቆጣጠርን ነው። ወይም ደግሞ ነቢየ እግዚአብሔር ቅዱስ ሙሴም በመጽሐፍ ቅዱስ ሲጠቀምበት የነበረውን 364 ቀናትን ብቻ የሚጠቀመውን የዘመን አቆጣጠር ነው። አሁን ላይ የኦርቶዶክስ ቤተክርስቲያን የምትጠቀመውን የዘመን አቆጣጠር እኛ አንጠቀምም። ምክንያቱም እኛ ኦርቶዶክስ አይደለንም። ርትዕት ተዋህዶ ሃይማኖት ነው የሚባለው። ምክንያቱም ብዙ በመልእክት ብዙ ያነሳናቸው ነጥቦች አሉ። ከሃይማኖት ስያሜ ጀምሮ ዘመን አቆጣጠርን፣ ከዛ ደግሞ ስርዓትን። ስለዚህ እነዚህ ነገሮችን ስናነሳ ሌላውን እናጠፋለን ማለት አይደለም። ምክንያቱም ሌሎች ሃይማኖቶችም እንዲነሱ እንዲመሰረቱ እኮ ፈቃድ የተሰጠው ሌላውን ታጠፋለህ በሚል ደቆሰው እንዲያጠፋቸው አይደለም። የመረጠው ሰው እውነታውን አመዛዝኖ ትክክለኛ መረጃና ማስረጃውን አጣርቶ ወደ እውነታው እንዲመጣ ነው። ስለዚህ ይህንን ነገር እኛ በአደባባይ አውጥተን ይፋ አድርገን የምንናገርበት ምክንያት አንደኛ መልእክቱ ሰማያዊ መልእክት ነው።
ከወላዲተ አምላክ ቅድስት ድንግል ማርያም በተላለፈ በንግሥተ ነገሥት ማርያም በኩል በተላለፈ መልእክት ላይ መሰረት አድርገን ነገር ግን መጽሐፍ ቅዱሳዊ ማስረጃና ጥቅሶችንም አብረን አያይዘን ያቀረብንበት ሰፊ የሆነ ትንታኔ መስጠት የምንችልበት ነጥብ ነው። ምናልባት በዚህ ደቂቃ ውስጥ ስለ ዘመን አቆጣጠሩ ለመግለጽ ይከብደናል ብዬ አስባለሁ ስለሚሰፋ። ግን እንደ አጠቃላይ ግን መጽሐፍ ቅዱሳዊ መሰረት ያለውን የዘመን አቆጣጠር እየተጠቀምን ነው። አሁን አገሪቷ የምትጠቀምበትን የግብጽ አቆጣጠር ከጥንቆላና ከፈርዖን ጥንት ከነበረው አቆጣጠር ጋር አብሮ ተያይዞ የመጣውን በብዙ መልኩ ለመንፈሳዊ እድገታችንም ለሀገራዊ እድገታችንም እንቅፋት የሆነውን አቆጣጠር አስወግደን ትክክለኛና ሰማያዊ የሆነውን በሰማይ ጽላት የተጻፈውን የቅዱስ ሄኖክን የዘመን አቆጣጠር የምንጠቀም መሆኑን ለመግለጽ ነው። ሌላው በእኔ በኩል ማንሳት የምፈልገው ዲያቆናት የሚለውን ማዕረግ የተቀበላችሁ ሰዎች የት ነው የተቀበላችሁት የሚል ነጥብ ይመስለኛል ያነሳው። እኔ በግሌ እዚሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን በጥንት ማለት ነው በነበረው በዚህ በቡራዩ አገረ ስብከት ወይም ምዕራብ ሸዋ ሀገረ ስብከት ላይ አቡነ ኤጲፋኒዎስ ይባላሉ ሊቀ ጳጳሱ። ባለፈው ከዚህ በፊት አርፈዋል። በሳቸው የተቀበልኩት ያው መታወቂያውም የአገልግሎት ቦታዬም ደግሞ እዛው በጠሮ የሚባለው ቅድስት አርሴማ አቡነ ገብረ መንፈስ ቅዱስ ቅድስት አርሴማ በዛም በድቁና አገለግል ነበረ። ያው እንደተባለው በኢንጂነሪንግ ሙያም ጨርሼ ነበረ። ነገር ግን በዛም በድቁናውም አገልግሎት እና በውስጥ አገልግሎት አገለግል ነበር። ከዛም በኋላ ደግሞ ወደ ካናዳ ወጥቼ ኤድመንተን ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን በዛም ለአንድ አመት ከ6 ወር በድቁና አገለግልበት ነበር። ከሙያዬ ከኢንጂነሪንግ ስራው ጋር በተጨማሪ ጎን ለጎን አብሬ ያንን አገልግሎት እሰጥ ነበር። ተወልጄ የሚያደግኩትም የኖርኩበት መነሻዬም ያሳደገችኝም ቤተክርስቲያን ናት። ከሰንበት ትምህርት ቤት ትምህርት ጀምሮ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ሰንበት ትምህርት ቤት ተምሬ ሙሉ በሙሉ ያሉትን፣ ከዛም በኋላ በግቢ ጉባኤያትም በጎንደር ዩኒቨርሲቲ በዛ በዛ መልኩ አልፌ፣ ነገር ግን ይህንን መልእክት የሰማሁትም ደግሞ እንደተባለው 2018 በፈረንጆች ውጭ ሀገር በነበርኩበት ሰዓት፣ ካናዳ በነበርኩበት ሰዓት በአገልግሎት ላይ ሆኜ የወላዲተ አምላክን መልእክት በመስማት ወደ ኢትዮጵያ ግቡ የሚለውን መልእክት በመስማት ነው ጠቅልዬ ወደ ኢትዮጵያ የገባሁት ማለት ነው። በዛም ሀገር በኢንጂነሪንጉም ስራ እየሰራሁበት ነበር፣ በአገልግሎቱም በድቁናውም እያገለገልኩበት ነበር ማለት ነው። እና አሁንም በሙያዬ በኢንጂነሪንጉም እየሰራሁበት ነው። መንፈሳዊ በሆነ መልኩም ደግሞ ማህበሩንና ቤተክርስቲያንን እያገለገልኩኝ ይገኛለሁ። ይሄን ለመግለጽ ነው። እግዚአብሔር ይስጥልኝ።
መልካም፣ እግዚአብሔር ይስጥልን። ያው ከዘመን አቆጣጠሩ ልጀምር። ያው የምንጠቀምበት ዘመን አቆጣጠር እንደ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ያው የሚጠቀመው የቅዱስ ሄኖክን ዘመን አቆጣጠር ነው። የቅዱስ ሄኖክ ዘመን አቆጣጠር ሲባል ደግሞ ያው ከዚህ በፊት ያው በመልእክት ከመምጣቱ በፊት ያው ወንድሞች እንደዚሁ እህቶችም ይህንን አቆጣጠር ያው ተናግረውት ያውቃሉ። ምናልባት መጥቀስ አይገባኝ ይሆናል፣ ግን ያው በጄቲቪ ላይ አይታችሁት ከሆነ ያኔ ግን ያው የሃይማኖትን ይህ አቆጣጠር በሚመጣበት ሰዓት አንድን ሃይማኖት ለመቃወም ነው የሚል ጥያቄዎች በእርግጥ አልተነሱም እና ያው የምንወስድባቸው ጎኖች ይወስነዋል ብዬ ነው የማስበው። እዚህ ላይ ያው መጽሐፍ ቅዱስም እንደሚለው ያው እኛ የምንቀበለው 81 አሐዱ መጽሐፍ ቅዱስን እንቀበላለን። ከዛም በላይ የጠፉ መጽሐፍት አሉ ብለን ነው የምናምነው። በእርግጥ ያው 81 አሐዱ መጽሐፍ ቅዱስ ውስጥም አንዳንድ የተበረዙ የታሪክ ሂደቶች እንዳለም ደግሞ እናምናለን። ከዚህ አንጻር ግን ያው በጥንት ብራና መጽሐፍ ሄኖክ ላይ እና መጽሐፍ ኩፋሌ ላይ ስንመለከት አንድ አመት ዲያቆን ኃይለ ሚካኤል እንደገለጹት 364 ቀን እንዳለው፣ አራት ወቅቶች እንዳሉት፣ አራቱ ወቅታት ደግሞ እኩል 91 ቀን እንዳላቸው፣ ከዚህ አንድም ቀን እንደማይተርፍ፣ አንድም ቀን እንደማይጎል፣ አንድ አመት ይህ እንደሆነ ወጥ የሆነ የእግዚአብሔር ስርዓት እንደሆነ፣ ለምሳሌ እኔ መስከረም 1 እሁድ ወይም መጋቢት 1 እሁድ ብወለድ በአመቱ ልደት የማከብረው እሁድ ቀን መጋቢት 1ን አይለቅም ማለት ነው። እና ይህን የተከተለ ነው የዘመን አቆጣጠርን በተከተለ። በአብዛኛው ማህበረሰብ ደግሞ ያው የኦርቶዶክስ ማህበረሰብ የሚቆጥርበት በአራት ሳብ የሚባለውን አቆጣጠር ስለሆነ በአራት ሳብ ደግሞ የሚለው 365 አንድ አራተኛ ይላል። ለዛ በዘመነ ሄኖኩ ፋሲካ የሚከበርበትና በባህረ ሐሳቡ ፋሲካ የሚከበርበት እንደዚሁ ሌሎች በዓላት ገናም ልደትም ይለያያሉ ማለት ነው። ያም ከምን አንጻር ነው? ይሄ 364 ብሎ ወጥ ሆኖ ሲሄድ ዘመን አቆጣጠሩ፣ ያኛው ደግሞ 365 ስለሚል አንድ ቀን ስለሚጨምር እንደ ትክክለኛው አመክንዮ እሳቤ ስንወስደው ከአመቱ ላይ ሌላ ቀን መጨመር ወይም የሌላውን አመት ቀን መውሰድ ነው። ስለዚህ ቀኖች የመዋዠቅና በዓላት ወደፊትና ወደ ኋላ ማለት ነገር ይኖራቸዋል ማለት ነው። እና ከዚህ አንጻር ነው እንጂ ሃይማኖታዊ አስተምህሮን ከመጻረር አንጻር አይደለም። ምክንያቱም መጽሐፍ ቅዱሳዊ ስለሆነ ማለት ነው። ይህንም ለምሳሌ በመንግስት ደረጃ ራሱ ስንሄድ መንግስት ይህንን ዘመን አቆጣጠር ቢጠቀመው ሁሌ በየአመቱ ካላንደር ማውጣት ወይም ማተም አይጠበቅበትም ማለት ነው። አሁን ባለው ያው ምንድነው የሚለው ሰነዶች ስንመለከት Ethiopian calendar is based on Egyptian Coptic Church ነው የሚለው እና በግብጽ ቤተክርስቲያን አቆጣጠር ላይ የተመሰረተ እንደሆነ ነው ብዙ መረጃዎች የሚናገሩት። እና ይህን ግን ኢትዮጵያ ዘመነ ሄኖክን ተቀብላ በ364 ዓመተ ምህረት ብትቆጥር ምንድን ነው በየጊዜው ካላንደር አይታተምም። በአመት ያሉ በዓላት ወጥ ሆነው ይከበራሉ ማለት ነው። አንድ የሚወጣው ካላንደር ለሁሉም አመት ይሆናል ማለት ነው። መጽሐፍ ቅዱስ የሚለው እንደዛ ነው። መጽሐፈ ሄኖክ፣ መጽሐፍ ኩፋሌ ይህን ይናገራል። እንደዚሁ ብዙ ኢንጂነሮች ስለዚህ አቆጣጠር ተናግረዋል። እንደ ዓለማዊም ካየ ነው ማለት ነው። መንፈሳዊም ጎን ስላለው ዓለማዊም ጎን ስላለው ማለት ነው። ቅዱስ ሄኖክ ካስቀመጠ ውስጥ ሲቀጥል በክህነት ላይ በተነሳው ጥያቄ ላይ ያው እኔ ድቁናን የተቀበልኩት ክብረ መንግስት ወይም አዶላዊ በሚባል ከተማ ላይ ነው። በዚህም ሰዓት ያው በዛ ሰዓት በነበሩ ሊቃነ ጳጳሳት በሰዓቱ ተቀብያለሁ። ምንድነው እንደ አጠቃላይ ጠቅለል እናደርገውና ያው የቤተ ክርስቲያን ስርዓቶች አሉ። ያው በሰፊው እንግዲህ መንፈሳዊውን ክፍል ንግባ ካልን በሰፊው እንድንገባም ያስገድናል። ግን አጠር አድርጎ ለመግለጽ ምንድነው ከእግዚአብሔር አምላክ ሲወርድ ሲዋረድ የመጣው አስተምህሮ አለ። እየለቀቀ በስያሜ ደግሞ እየተከፈለ መሄድ አለ። በሰዓቱ እኔ ባለሁበት ደረጃ በማምንበት እምነት ስርዓቱን ጠብቆ የተፈጸመ ስርዓተ ድቁና ነው ማለት ነው። ያንን አምናለሁ። ምናልባት ደግሞ መጽሐፉን ተከትዬ ለምሳሌ መጽሐፉ የሚናገራቸው ነገሮች አሉ፣ የሚያዛቸው ነገሮች አሉ። ያንን የሚያዛቸውን ነገር ከፈጸምኩ እኔ ክህነቴ በእግዚአብሔር ዘንድ ተቀባይነት አለው ብዬ ነው ማምነው ማለት ነው። ምናልባት ደግሞ አንዳንዴ መጽሐፍቱ ፍትሐ ነገሥቱ በምን በምን መልኩ ክህነት እንደሚሻሩ ያስቀምጣል ማለት ነው። እና ለዛ ምንድነው አንዳንዴ በመዋቅር ደረጃና በተቋም ደረጃ የሚደረጉ ውሳኔዎችን ሳይሆን በመንፈሳዊ መጽሐፍቱ በሚመሩት ደረጃ እና መንፈስ ቅዱስ በሚመራው ደረጃ የሚፈጸመውን ነገር ነው ማምነው እና ያንን ነገር እግረ መንገድ ለመናገር ስለፈለግኩ ነው። ያው የስርዓት ቁጥር ተብሏል። እሱን ደግሞ ወንድሞች ይገልጹታል።
ከጠየቃችሁን ጥያቄዎች መሀል የስራ እድል የሚለውን የግብረሰናይ ማህበሩ የተፈጠራቸው የስራ እድሎች የሚለውን አሁን ባለን ራፍ ቁጥር ከ100 በላይ ለሚሆኑ ሰዎች የስራ እድል ማለት ከጎዳና ላይ ያነሳናቸውን አይደለም። ቤት እንዴት ነው የምናደርግ የነበረው? ከጎዳና ላይ አንስተናቸው በ group ሁለት ሶስት አድርገናቸው መሰረታዊ የሆነ ቁሳቁስ እያሟላን ከዛ እንደገና ደግሞ የሚበሉትን አስቤዛ በየ15 ቀኑ እየሰፈርን ነበር የምንይዛቸው። ግን ይሄንን ደግሞ ለረጅም ጊዜ ማድረግ በራሱ ሰውን ጥገኛ ማድረግ ነውና ራሳቸውን ችለው ወደሚያዘነብሉበት ስራ ለምሳሌ ሸቀጣ ሸቀጥ ሱቅ የተከፈተላቸው ነበሩ። የወንዶች ጸጉር ቤት የተከፈተላቸው አሉ። እህል ንግድ የከፈትንላቸው አሁንም እየሰሩበት ያሉ አሉ። የከሰል የሚሸጡ ሰዎች ነበሩን። ጀብሎ አሁን ምናልባት ውጭ ላይ የህጻናቶች ጋሪ ላይ ወይ እንደዚህ ጀብሎ እያደረግን ጋሪ ላይ እያደረግን በጣም ብዙ ሰዎች ነው ስራ እድል የፈጠርነው። በእርግጠኝነት ከ100 በላይ ይሆናሉ። የቪዲዮ የሰነድ ማስረጃዎች ስላሉን እነሱን ደግሞ ማየት በምትፈልጉት ልክ እናስረዳቸዋለን። ሌላ ግን የመጨረሻው ጥያቄ ከማህበሩ የወጡ ሰዎች ይዘውት የወጡት ገንዘብ አለ የሚል ጥያቄ ነበር። እሱ በህግ የያዛቸው ጉዳዮች አሉ። ይሄ ብቻ ሳይሆን ሌሎችም ደግሞ የተነሱብን የስም ማጥፋት ነገሮች ስላሉ ሚዲያውንም ሰዎቹንም የሚያስጠይቁ ህግ የያዛቸውን ነገሮች እዚህ ላይ የምናብራራው ነገር ስለሌለ በዚህ ነው የምንዘጋው ይሄን ጥያቄ። ተጨማሪ ጥያቄ ካለ እንቀበላለን።
እናንተ ደግሞ አንዳንድ የጀርባ ቃለ መጠይቅ አድርገን ነበረ። እዚህ ኃላፊ የነበሩ 40 ሚሊዮን አካባቢ ይሁን ምናምን እጽዋል ብለዋል፣ ወስደው ሄደዋል የሚል ነገር ሰምተናል እና ይሄን አብራሩ።
ህግ የያዛቸው ጉዳዮች አሉ። እሱን ወደ ታች ወደ ጎን አድርጌ ለህግ ትቼ ይመስለኛል። ይሄ ጥያቄ ተስፋ ሚካኤል ጋሹ ይመስለኛል። እሳቸውን ከማህበሩ ላይ ከተሰናበቱ 2 ዓመት ያልፋቸዋል። በቅጣት ላይ ነው። እኔ ነኝ የቀጣኋቸው። የቀጣኋቸውን ምክንያት እሳቸው የበጎ አድራጎቱ ዋና ስራ አስኪያጅ ነበሩ። ስራቸውን በትክክል አልሰሩም። ይሄም ደግሞ የሲቪል ማህበረሰብ የኦዲት ሪፖርት እሳቸው እንዲያቀርቡ ተጠይቀው ይህንን ሊያቀርቡ አልቻሉም። እንዳልኩት አሁን እስካሁን ድረስ የዘረዘርናቸውን ነገሮች በእሳቸው እጅ ላይ የነበሩ ናቸው። ምንም አይነት ሰነድ የለንም። ያን በሚሊዮን የሚቆጠሩ ወጪ ያወጣናቸው ሰነድ አልባ ናቸው። ሲቪል ማህበረሰብ ኦዲት ሪፖርት ሲጠይቀን እሳቸው ከስራቸውም ደግሞ አጋዥ አድርገን ያስቀመጥነው ኦዲት ሪፖርቱ መቅረብ ስለነበረበት ያንን ማሟላት ስላልቻሉ የበጎ አድራጎቱ የ license እንትን ፈቃዳችን ተወስዶ ነበረ። እንደገና በዘኢትዮጵያ ግብረሰናይ በሚል እንደገና አቤቱታ አስገብተን እሳቸውንም ከስራ አስኪያጅነት ስላነሳናቸው በዛ ቦታ ላይ የተሾሙትን አድርገን እንደ አዲስ የበጎ አድራጎቱ በዘኢትዮጵያ ግብረሰናይ በሚል license እንዲሰጠን ጠይቀን ነው። እና ሲቪል ማህበረሰብ ኤጀንሲው ተስፋ ሚካኤል ጋሹን ይፈልጋቸው ነበረ። እሳቸውም ሊገኙ አልቻሉም በሰዓቱ። ይሄንን ደግሞ አሳውቀናል። ኤጀንሲውም ራሱ ይሄንን ጥያቄ ጠይቋል። ለተስፋ ሚካኤል ጋሹ ሲደውሉላቸው እንደነበሩና ምንም አይነት ስልክ ጥሪ እንዳልተቀበሏቸው፣ በመጨረሻም እነሱ በጋዜጣ አውጀው ግብረሰናዩን እንደዘጉብን ማለት ነው። እንደ አዲስ ነው የዛሬ 4 ዓመት የዘኢትዮጵያ ግብረሰናይ ተብሎ የተከፈተው እና የእሳቸው ክፍተት እዛ ጋራ ሰነድን ባለማቅረብ ብዙ እርዳታ ተደርጓል። ምንም የሚካድ ነገር የሌለው ነገር ግን አሁን ላሉት ስለ 40 ሚሊየን ብዙ የምዘረዝረው ነገር ያለ አይመስለኝም። ይሄ ራሱ በራሱ በቂ ስለሆነ እሳቸው በኃላፊነት በተቀመጡበት ቦታ ላይ ለሲቪል ማህበረሰብ ኤጀንሲው በቂ ማስረጃ አላቀረቡም። የተዘጋብንም ምክንያት በኦዲት ሪፖርት ምክንያት ነው። እሳቸው በኃላፊነት ሲመሩበት የነበረው ነው። ያ ክፍተት ራሱ ሲቪል ማህበረሰብ መመለስ የሚችለውና ይህንን ነገር እነሱ ራሳቸው ያቀረቡት ጥያቄ ነው። ጥያቄውንም መልሰን እሳቸው በዛ በቦታው ላይ እንደሌሉ አሳውቀን እንደ አዲስ በጎ አድራጎቱ የተከፈተው ማለት ነው። ስለዚህ በዚህ 40 ሚሊዮን በሚለው እሳቸው የበለጠ ቢጠየቁና ቢመልሱ የተሻለ ነው ብዬ አስባለሁ።
እግዚአብሔር ይስጥልኝ። ጥያቄው የተነሳው እናንተ በኦርቶዶክስ የተቀበላችሁት ማዕረግ ከሆነ አሁን ላይ መጠቀም ትችላላችሁ ወይ የሚል ጥያቄ ነው የተጠየቀው። እየተነሱ ያሉት ጥያቄዎች መንፈሳዊ ይዘታቸውን በተለይ በመንፈሳዊ በኩል በቤተ ክርስቲያን በኩል ባለን አቋም የሚነሱትን ጥያቄዎች ሰፊ ማብራሪያና ውይይት የሚፈልጉ ናቸው። ከሚመለከታቸው የቤተ ክህነት አካላት ጋራ መጥሪያም አቅርበን ከአባቶችም ጋራ በደብዳቤም በአካልም በመቅረብ አቅርበው እንዲያወያዩን እውነታውን የቤተ ክርስቲያንን እውነታ በአደባባይ በሕዝቡ በተገለጠ መልኩ እውነታው እንዲቀርብ ማለት ነው። ይህን ነገር እኛ በተለያየ መልኩ በሚዲያ ጠርተናል፣ ሞክረናል። ዋናው የማህበሩ ዓላማ እኛ እምነታችን ርትዕት ተዋሕዶ ሃይማኖት ነው ስንል ዋናው የቤተ ክርስቲያኗ የማህበሩ ዓላማ መመሪያ ምንድን ነው ሲባል የታላቋ ቅድስት ቤተ ክርስቲያንን ሕግና ስርዓት አክብረን እናስከብር ነው የሚለው። ይህንን መፈክር ይዞ ነው ማህበሩ በተለያዩ የቤተ ክርስቲያን አገልግሎቶች ዘርፍ ላይ ያለብንን ክፍተት ዛሬ ለኢትዮጵያ ውድቀት የቤተ ክርስቲያን ውድቀት ትልቁ መንስኤ እንደሆነ ነው ዛሬ እኛ በመልእክት የምናስተላልፈው ከወላዲተ አምላክን በሚሰጠን መረጃ መልክ የምንናገረው ማለት ነው። ምክንያቱም ዛሬ በቤተ ክህነት ውስጥ መጥራት ያልቻሉት ነገሮች ተንጸባርቀው ነው ህዝቡን የበተኑት። ዛሬ በቤተ ክህነት ውስጥ ያለው ዘረኝነት፣ ጉቦ፣ የተለያዩ አይነት አርአያ መሆን ሲገባው ቤተ ክህነቱ ለህዝቡ በተቃራኒ ሆኖ በውስጡ የተለያዩ ነገሮች በሚፈጸሙበት ሰዓት ህዝቡ ደግሞ በባሰ በሃይማኖቱም ደቆ በኢኮኖሚም ደቆ በተለያየ መልኩ ማንነቱን ሁሉ እስከ ማጣት ደረጃ የሚደርስበት ሁኔታ ውስጥ በደረሰበት ወቅት ነው እንግዲህ የወላዲተ አምላክ መልእክት በዋናነት መጣ። ይህም መልእክት ምን በሚል ነው የመጣው? የታላቋ ቅድስት ቤተክርስቲያንን ሕግና ስርዓት አክብረን እናስከብር የሚል ነው ማለት ነው። ስለዚህ ሕግና ስርዓቷን ማክበር ላይ ጥያቄ ያለው ሰው ካለ ይሄ የቤተክርስቲያን ሕግ አይደለም፣ ይሄ የቤተ ክርስቲያን ምግባር አይደለም የሚለው ካለ ከፍትሐ ነገሥት፣ ከቤተ ክርስቲያን ቅዱሳት መጻሕፍት፣ ከስርዓት አንጻር መጥተው እንዲያነጋግሩን አቅርበናል። ከዘመን አቆጣጠሩ ጀምሮ በአለባበስ ስርዓት፣ በአጿጿሙ ስርዓት ላይ እያንዳንዱ ከቤተ ክርስቲያን ሲገባ ጫማ አውልቃችሁ ግቡ፣ ይሄን ይሄን አድርጉ። አሁን እኛ እዚህ ጋራ ለማነጻጸር አይደለም የምናወራው በነገራችን ላይ ኦርቶዶክስ፣ ምክንያቱም ተናግረናል አይደል? ኦርቶዶክስ የሚለው ቃል የእኛ አይደለም፣ ከግሪክ የመጣ ቃል ነው። ማንነታችንንም አይገልጽም። እኛ ኢትዮጵያውያን ያለን ቀዳሚ የሆነውም ልሳን ግዕዝ እንደሆነ ተናግረናል። ያንን የግዕዝ ቃል እንድንጠቀም ተላልፎልናል። ምክንያቱም ኦርቶዶክስ በሚለው ስያሜ የሚጠሩ ሌሎች አብያተ ክርስቲያናት የሚያምኑት አስተምህሮ ከተዋህዶ የተለየ ነው።
ወልድ ሎቱ ስብሐት ወልድ በመለኮቱ ፍጡር ወይም ሁለት ባህሪ ብለው የሚያስተምሩ አስተምሮች ናቸው። ግሪክ ኦርቶዶክስን፣ አርመን ኦርቶዶክስ፣ ሌሎችም ማየት ይቻላል። ስለዚህ ይሄን የስያሜ መቀላቀል ለምን እንዲገባ ተፈለገ? ህዝቡን ማደናገር ለምን እንዲፈለግ ተፈለገ? ኦርቶዶክስም ተዋህዶንም አልለቅም እንዴት ይባላል? ስለዚህ ለይተን እንለይ የሚል መልእክት እንዲተላለፍ ነው ከወላዲተ አምላክ መልእክቱም የመጣው። ለይተን እንለይ በሚለው ውስጥ የኛ የሆነው ወይም የተዋህዶ የሆነውን ነገር ይዘን እንቀጥላለን የሚል ታላቅ የሆነ ሰማያዊ መልእክትን ይዘን የመጣ ነው። ስለዚህ በዚህ መንገድ ውስጥ የቤተ ክርስቲያን ስርዓትን እናስከብራለን እንጂ እኛ ድቁናውን ትተን ወይም አገልግሎቱን ትተን አሁንም ቢሆን እኮ የሚመጡም አባት እንዳለ እኮ ተላልፏል። የተዋህዶን ስርዓት የሚፈጽሙ ወይም ደግሞ በቤተ ክርስቲያኗ የቤተ ክርስቲያኗ ውስጥ እርም ያለቻቸውን ነገሮች የማይቀበሉ፣ ይሄ የሃይማኖት ዓለም አቀፍ የሃይማኖት ህብረት የሚለውን የኛ ሃይማኖት አይቀበለው። ርትዕት ተዋህዶ ሃይማኖት የዓለም አቀፍ የሃይማኖት ህብረትን አትቀበልም። ለምን? ሃይማኖት አንዲት ናት የሚለውን የቤተ ክርስቲያን አስተምሮ ስለምንቀበል ኤፌሶን 4:5 ላይ አንድ ሃይማኖት፣ አንዲት ጌታ፣ አንዲት ጥምቀት የሚለውን አስተምሮ ስለምንቀበል ከተለያዩ አይነት ከካቶሊክም ብዙ አይነት ፕሮቴስታንት ብዙ አይነት ብዙ ብዙ አይነት እምነቶች በዓለም ላይ አሉ። ስለዚህ የራሳችን አስተምህሮ ደግሞ በአንዲቷ እምነት ላይ ጸንቶ በምግባር የመኖርን ነገር ስለሆነ የምናስተላልፈው፣ ቅድም ወንድሜም ለመጥቀስ ሞክረዋል። በመጽሐፍት ደረጃ መመዘኛውን ነገር አቅርቦ መወያየትና ማቅረብ ይቻላል የሚለውን ምላሽ ለመስጠት ነው ከብዙ በጥቂቱ። እግዚአብሔር ይስጥልኝ።
እንግዲህ ዲያቆን ኃይለ ሚካኤል በተናገሩት ላይ ትንሽ ለመጨመር ነው። እንግዲህ ምንድነው ያው ከስያሜ አንጻር ስንመጣ ያው ሁሉም በየራሱ አለ። ግን ምንድነው ያው የኦርቶዶክስ እምነት ተከታይ አይደለንም ብላችሁ ክህነት ውስጥ እንዴት ነው የሚል ጥያቄ ነው። ምንድነው ያው ይሄን እንዴት እናየዋለን? ያው አሁን ከእሳቸው ማገላለጽ አንጻር አሁን ምንድነው ስርዓቶች ተቀላቅለው ነው ያሉት ብለን ነው የምናምነው። እንዳስተምህሮ አለ። ለምሳሌ በታሪክ ደረጃ ሁለት አይነት ታሪክ አለ፣ ብዙ አይነት ታሪክ አለ። ምናልባት የታሪክ ምሁራን ካላችሁ ትረዱኛላችሁ ብዬ አስባለሁ። ታሪክ በአንድ መንገድ ብቻ አይደለም የሚጻፈው። ለምሳሌ ቅድስት ሀገር ኢትዮጵያን የበታች አስመስሎ የሚጻፍ ታሪክ አለ። አንድም ደግሞ የበላይነቷን ደግሞ አምነው የጻፉት ታሪክ አለ። እና ከዚህ አንጻር በታሪክ ደረጃ ኦርቶዶክስ የሚለው ስያሜ የመጣው በ451 ዓመተ ምህረት በኬልቄዶን ጉባኤ ላይ እንደሆነ ነው የሚናገረው ማለት ነው። ግማሹ መጽሐፍት ወደ 200 የሚሆኑ መጽሐፍት በዚህ ላይ ይናገራሉ። ሌሎች መጽሐፍት ደግሞ በ325 ነው ብለው ደግሞ በጉባኤ ኒቂያ ነው ብለው ይናገራሉ። ይህንም ያው አባ ስብሐት ሥላሴ ሞገስ በመጽሐፋቸውም ወይም በሚዲያ ላይ መግለጫ ሲሰጡ በደንብ ተናግረውታል። ሌሎችም ማስረጃዎች አሉ። እንደዚሁ አንዳንድ አባቶች ጽፈዋል። ምናልባት ለመጥቀስ ያህል ባልሳሳት እነ መሪራስ አማን በላይ፣ እነ ንቡረ እድ ኤርሚያስ የገለጹት ነገር ነው። እውነት ባይኖር ያው አይገልጹትም ነበር ማለት ነው። እና ያው እኛም አባት ወደ ሱዳን ሄደው በሱዳን ውስጥ በዋሻ ውስጥ ባገኙት ጥቅሎች በዛ ላይ ተመስርተው የጻፉት እውነት አለ ማለት ነው። ከታሪክ አንጻር ሲታይ ማለት ነው። እና ምንድነው እኛ አሁን በቅድስት ቤተክርስቲያን ውስጥ የርትዕት የተዋህዶ ስርዓትና የኦርቶዶክስ ስርዓት ተቀላቅሎ ነው ያለው ብለን ነው የምናምነው። ምክንያቱም እንደተጠቀሰው ለምሳሌ Islamic ኦርቶዶክስ የሚል አለ፣ ካቶሊክ ኦርቶዶክስ የሚል አለ። ያው የእምነት ስያሜ ነው። ኦርቶዶክስ የሚለው እንደ አጠቃላይ ስንመለከተው ጠቅለል አድርጎ ለክርስቲያን ህብረት ለተባለውም የተሰጠ ይመስላል። በአንድ ጎን ደግሞ ለእስልምና እምነት ተሰጥቶ ያው እናገኘዋለን። የተቀመጠ ነገር ስላለ ነው። በሰነድም እንደዚሁ ማህበራዊ ድረገጽ ላይም የተቀመጠ ስላለ ማለት ነው። እና ጥናት ሲደረግ እነዚህን ነገሮች ስንመለከት ይህ ስም እኛ እንደ እምነታችን እንደ ተዋህዶ እምነት ተዋህዶን አይወክልም። ተዋህዶ የሚወክለው ምንድን ነው? የቀድሞ ስሙ በውዳሴ ማርያም ላይ የተገለጸው ርትዕት ተዋህዶ የሚለው ግዕዝ ነው። ደግሞ የቀና ተዋህዶ የሚለውን የጸና ተዋህዶ፣ ጽኑ ተዋህዶ መሆኑን ይገልጻል። እግዚአብሔር አምላክ ከወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ፍጹም አምላክ ፍጹም ሰው አንድ ባህሪ እንደሆነ የሚናገር ሚስጥረ ስጋዌን በደንብ አድርጎ የሚገልጽ ሚስጥር ነው ብለን የምናምነው ርትዕት ተዋህዶ የሚለውን ነው። ያው ጥያቄው ከተነሳ ቀይ ትንሽ ጠለቅ ማለት ስላለብን ብዬ ነው። እና ይህ የተዋህዶ ስርዓትና በኦርቶዶክስም ደግሞ ያሉ ስርዓቶች አሉ። አሁን ላይ ሁሉም ይካሄዳሉ ማለት አይደለም። በታሪክ ደረጃ ግን ኦርቶዶክስ የሚለው ስያሜ ይዘው የመጣቸው ስርዓቶች አሉ። እነዛ ስርዓቶች ተቀላቅለው ነው ያሉት ብለን ነው የምናምነው። ተቀላቅለው ነው አሁን ላይ ያሉት ማለት ነው። እና ለምሳሌ ክህነቱን ከተባለ በተዋህዶ ስርዓት ነው እኔ ብዬ ማምነው የራሴም ማለት ነው። እና በዚህ መልኩ ነው ልገልጽ የምችል። ለምሳሌ በሚዲያ ላይ አሁን እየተሰማ ያለው ነገር አለ። ባልሳሳት እኛ አባት ከኦርቶዶክስ ይሁኑ ከሌላ ይሁኑ ያው ትነግሩኛላችሁ። ለምሳሌ አህያ ይበላል የሚሉ አንድ አባት ችግር የለውም ቤተክርስቲያን ይፈቅዳል የሚሉ አሉ። እኔ እንደ ተዋህዶ አስተምሮ ደግሞ እኛ እንደምናምነው አስተምሮ ማይበሉ እንስሳቶች አሉ። ከነዛ ውስጥ አህያ አይበላም ማለት ነው። ለምሳሌ ለዛ ለምሳሌ ያው ሁሉም ከመድኃኔዓለም ክርስቶስ ሚስጥረ ድህነቱን ወይም የድህነቱን ስራ ከፈጸመ በኋላ ሁሉም ነገር ተቀድሷል የሚል ነው። እንደዛ ካልን ደግሞ አጋንንቱንም ያው ተቀድሷል፣ ሰይጣኑንም ተቀድሷል ልንል ነው ማለት ነው። መጀመሪያ ወድቋል፣ ከዛ በኋላ ደግሞ እንደዛ የሚል አስተሳሰብ ሊያመጣብን ነውና ተቀላቅለው የሚደረጉ ስርዓቶች አሉ። ለዛ በተዋህዶ ስርዓት ነው እኔ ድቁናውን የተቀበልኩት። በዛም መሰረት ያው ክህነቴን አምናለሁ ተቀላቅለው ስላለ ማለት እና ያኛውም የጥንቱ ስርዓት ነው አሁንም ይምጣ እያልን ያለ ነው ለማለት ፈልጋለሁ።
እዛ ጋር አሁን ለምሳሌ ቀጥተኛ ሀሳቡን የምንፈልገው የኦርቶዶክስ እምነት ተከታዮች አይደለንም የሚል አቋም አስቀምጣችኋል አይደለ? የዛን ቀጥታ ሁለት እግር ላይ መቆም ስለማይቻል እኔ አሁን አንድ ቦታ ላይ ነው እስልምና ነኝ ብዬ ካልኩኝ የእስልምናን አስተምህሮ እየተከተልኩኝ ሌላ ነገሩን እግሬ አይሆንም። ስለዚህ አሁን ለህዝብ ነው እኛ ይዘን የምንሄደው። ይዘን ስንሄድ እንደናንተ የዛ እምነት ተከታዮች አይደለንም ካላችሁ የዛን ህግና ስርዓት መከተል ትችላላችሁ። ምክንያቱም አሁን አንዳንዶቹ እንዳይዘበራረቁ ነው። አሁን እምነቱ የማይላቸው የማይፈቀዱ አበላሎች ኦርቶዶክስ እናንተ የተማራችሁበትን መንገድ ድቁናውን የሰጠቻችሁ እኮ ራሷ ናት፣ ልታነሳም ትችላለች አይደለ?
እኔም ያንን ነው።
ስለዚህ እናንተ በሷ ያንን ነገር መጠቀም ተጠያቂነትም ስለሚመጣ ልክ አሁን እናንተ እየከሰስን ነው ያላችሁት አለ አይደል? ከብር ጋር ተያይዞ ከእምነቱ ጋርም ተያይዞ ነገ የተጠያቂ ጠይቅ ተጠይቅ የሚመጣ ህጎች ይመጣሉ። ለዛም የሚሆን እኛም የምናያቸው ነገሮች ሊኖሩ ከቻሉ ትችላላችሁ ወይ? ቀጥተኛ አሁን እንትኑን እንድትነግሩ የምፈልገው የእሱን እምነት ተከታይ አይደለንም ካልክ ቀጥተኛ ግን ህግና ስርዓቷን ግን መጠቀም ይቻላል ወይ? ሌላም ሰዎች ነገር ላይ እንዳይመጡ፣ ሌላም ሰው እንዳይሳሳት እሷን ነው ቀጥታ አሁን እንትኑን ብንለው ለእኛም ሰዓቱ እንትን ይላል።
እኔ አሁንም ልገልጽ የምችለው አሁን ስያሜው ነው እያልን ያለ ነው። አሁን ስንናገር በማህበር ደረጃ ያው እርስዎ በተቋም ደረጃ አንስተውታል ጉዳዩን። ለምሳሌ ኦርቶዶክስ የሚለውና ተዋህዶ የሚለው አንድ አይደለም የሚል ነው ንግግራችን። ለዛ አሁን ሁለቱ አንድ ላይ መሆኑ ተቀላቅሏል፣ ስርዓቱም ተቀላቅሏል የሚል ነው። ያው ግልጽ ላደርግሎት ስለፈለግኩ ምናልባት አባ ዘካርያስ የሚባሉ አንድ ጳጳስ በሆነ ጊዜ ያው የተፈጠረውን ታሪክ ነው የምነግራችሁ። ያው ለምሳሌ ቅባት ጸጋ የሚል የራሱ የቻለ እምነት አለ እና ኦርቶዶክስ የሚለውን ስያሜ ይዞ ነው የወጣው እና ይህንን ሲያብራሩ ዋናው ሚስጥሩ ተዋህዶ ላይ ነው ያለው፣ ኦርቶዶክስ የሚለው ስያሜ ያው አይገልጸውም የሚል ነገር ተናግሯል። ምናልባት ለዛ የእሳቸውን ሀሳብ በሌላ አነጋገር ለእርስዎም ለማስረዳት እንዲሆነኝ የእሳቸውን ሀሳብ ደጋፊ ነኝ ብዬ ብነግሮት ምናልባት ለእርሶም ይረዱኛል ብዬ አስባለሁ። ከዚህ አንጻር ነው እያልን ያለ ነው እና ስርዓቱ የምንከተለው እኛ ምን ነው የተዋህዶን ነው። ኦርቶዶክስ ሲባል የመቀላቀል ነገሮች ይታያል ያልኩት ከዚህ አንጻር ነው።
እሺ፣ እግዚአብሔር ይስጥልን። ዋናው ማወቅ የምትፈልጉት እኔ እንደተረዳሁት ማለት ነው የእኔ ማንነት እኔ ስገልጽ ነው አይደል? እኔ ስገልጸው ነው። በውጭ አይታችሁ ምናልባት የእኔ color ልትነግሩኝ ትችላላችሁ። እኔ ካልገለጽኩ ግን ውስጤ ያለውን ነገር ማወቅ አትችሉም። ይሄ ማለት የፈለግኩ ምንድን ነው? እኛ ውስጣችን ያለ የምናራምደው፣ የምናምነው፣ የምንሄድበት አካሄድ ምን እንደሆነ እኛ ነው የምናውቀው፣ እኛ ነው መግለጽ ያለብን ማለት ነው። ይሄ መግለጽ ከተፈለገ እኛ የምናምነው በአንድነትና ሶስትነት ቅድስት ሥላሴ፣ ወልድ ዋህድ፣ ወልደ አብ፣ ወልደ ማርያም፣ መድኃኔ ዓለም ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ፍጹም አምላክ ፍጹም ሰው የሆነ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን በሁለት ልደት የምናምን፣ ቅድመ ዓለም ያለ እናት ከአብ፣ ድኅረ ዓለም ያለ አባት ከቅድስት ድንግል ማርያም በተዋህዶ የተወለደ እግዚአብሔር መድኃኔ ዓለም። ይሄ ዶግማ የማይቀየር የማይለወጥ እምነታችን ነው። ይሄ ደግሞ ተዋህዶ ነው። ቅጽል ስም ሊሰጠን ይችላል። ማንም ሰው ቅጽል ሊሰጠው ይችላል። እንደ ቅጽል ስም ደግሞ ኦርቶዶክስ ለእኛ አይወክልም። የሚወክለን እንደ ቅጽል ስም ርትዕት ነው። ርትዕት ትርጉሙ ደግሞ ቀጥተኛ፣ ርቱዕ፣ የሚያሸንፍ፣ የማይለወጥ፣ ቀጥ ብሎ የሚሄድ፣ የማይለወጥ ማለት ነው። ይሄ ለተዋህዶ ይወክለዋል። ኦርቶዶክስ ለዚህ ስያሜ አይወክለውም። ይሄ የሚወክለው ለወልድ ዋህድ ብሎ ለማያምን አማኝ ነው።
ይሄ ማለት ብዙ አገሮች ብዙ ሕዝብ ኦርቶዶክስ የሚባሉ አሉ። እነዚህ ደግሞ ርትዕት ተዋህዶ አይደለም። ተዋህዶ ራሱ አይሰየምም። ለምሳሌ 7 ወይ 5 6 ኦሪየንታል ቤተክርስቲያን የሚባሉ በዓለም አሉ። እነዚህ ተዋህዶ አይጨምሩም። ልብ የምትሉ ከሆነ ምናልባት የምታስተውሉ ከሆነ ተዋህዶ አይጨምሩም። ይቺ የምትጨምረው ኢትዮጵያ ቤተክርስቲያን ብቻ ናት። ይሄ የሆነበት ምክንያት ደግሞ ምስጢራዊ ስለሆነ ነው። ለምን የዓለም አብያተ ክርስቲያናት ማህበር የሚባል አለ፣ የምታውቁ ከሆነ በዚህ ኢትዮጵያ ማህበር አባል ናት። አባል ስትሆን ያ ምስጢር እንዳይገለጽ ምን ጨምረው ጠሯት? ኦርቶዶክስ ብቻ ሳይሆን ተዋህዶ ጨምረው ምን አወጡ? ርትዕት አወጡ። በቅዳሴም በውዳሴ ማርያም በሌሎች መጽሐፍት የቤተ ክርስቲያን ካያችሁ ምንድን ነው የሚለው? በቅዳሴያችን በጸሎት ስናስታውስ ምን ብለን ነው የምናስታውሰው? ኦርቶዶክስ ተዋህዶ ብለን አይደለም። ርትዕት ብለን ነው። ይሄ እኮ በቅዳሴ ያለ ነው። ስለዚህ ለሙሉ ሕዝብ እኛ ከሃዲ ነው አላልንም። አሁንም ተዋህዶ አንተም ልትሆን ትችላለህ። አዎ፣ ግን ርትዕት ነህ። ለምን ካልከኝ በተዋህዶ የምታምን ከሆንክ ቅጽል ስምህ ነው ርትዕት። የምናምነው የምናራምደው መልእክታችን ይሄ ነው። አባቶችም ይሁን መምህርም ይሁን ዲያቆንም ይሁን አማኝም ይሁን በርትዕት ተዋህዶ የሚሄድ የሚያምን አዎ ከኛ ህብረት አለው። ይሄ ማህበር ይዞ የመጣ የሚሄድ የሚያራምድ ይሄ እምነት ነው። ይሄ እምነት ወደ ኋላ ተመልሰን ከገለጽን በዓለመ መላእክት የተመሰረተ እምነት ነው። ያ ማለት እምነት የሚሰጥ ሃይማኖት የሚሰጥ ማን ነው? እግዚአብሔር ነው። ራሱ እግዚአብሔር ለሐዋርያት እምነት የሰጣቸው እግዚአብሔር ነው። ስለዚህ የነቢያት የሐዋርያት የሊቃውንት መሰረት ይዞ የሚሄድ ማህበር ነው። ይሄ ደግሞ በመጽሐፍ ቅዱስ ምንድን ብሎ ነው የተጠቀሰ? ይሁዳ ምዕራፍ 1 ከቁጥር 3 ካየነው ለአንዴና ለመጨረሻ ለቅዱሳን በተሰጠች ሃይማኖት ወይ መንገድ ሂዳችሁ በዛ ጸንታችሁ እንድትጋደሉ ልመክራችሁ ግድ ሆኖብኛል ብሎ ሐዋርያ ይሁዳ የተናገሩን ኃይለ ቃል አሁንም ይህን ነው የያዝነው። ምናልባት ያልበራሎት ካለ ደግመን እንመጣለን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። የተወሰነ ነጥብ መነሳት አለበት ብዬ ስላሰብኩ ነው። ጥያቄው ቀጥተኛ ጥያቄ ነው። በእርግጥ የፈለጉት መልሳቸውም ቀጥተኛ ነገር ነው የፈለጉት። ከጥያቄው ስነሳ ኦርቶዶክስ አይደለንም ብላቸዋል። ስለዚህ ለምንድን ነው የራሳችሁን ነገር የማትለዩት ወይም ደግሞ የሚል አይነት ሀሳብ ነው። አሁን ኦርቶዶክስ አይደለንም ብላችኋል። ስለዚህ ለምንድን ነው የማትለዩት ወይም እንዴት ነው አሁን ያላችሁበት ሁኔታ ምንድን ነው የሚል አይነት ጥያቄ ይመስለኛል ያቀረበልን። ወንድሞቼ በሚገባ ያው ስለ አለን እምነት አቋም ገልጸዋል። ነገር ግን ይሄ እምነት መጀመሪያ ላይ ለመግለጽ የሞከርኩት ነጥብ ነበረ። በክርስቶስ ዙሪያ ብዙ ሺህ እምነቶች ሲነሱ የየራሳቸውን አስተሳሰብ ይዘው ነው የተነሱት። እኛ ደግሞ ለቅዱስ ጴጥሮስ መድኃኔ ዓለም የሰጠውን ቃል ይዘን የሕያው እግዚአብሔር ልጅ እግዚአብሔር ቅድም ያው በዝርዝር የሚገባባቸው ብዙ ሃይማኖታዊ ትንታኔዎች ስላሉ ማለት ነው ቤተክርስቲያን ያስተማራቸው በሃይማኖት አበው በተለያዩ የቤተክርስቲያን መጽሐፍቱ ላይ ተደንግገው ያሉ የሃይማኖት ስርዓት መመሪያዎች አሉ። እኛ የምንቀበለው ያንን ስርዓት ነው። በቃ እንደ አካሄድ ስንሄድ አሁን እኛ ኦርቶዶክስ አይደለንም የሚለውን ቃል ለምሳሌ እኛ አይደለም ለምሳሌ ለመጀመሪያ ጊዜም አሁን በዚህ ወጥተን የምናወራው ንቡረ እድ ኤርሚያስ ባቀረቡት መጽሐፍ ላይ ለምሳሌ ንቡረ እድ ኤርሚያስ ማለት እንግዲህ ንቡረ እድነት ማዕረግ በወቅቱ ከነበሩት ከጳጳሳቱ ቀጥሎ የሚሰጥ ማዕረግ ነው። በአፄ ኃይለ ሥላሴ ጊዜ የንቡረ እድነት ማዕረግ የነበራቸው ሊቃውንት ሊቅ ናቸው። ንቡረ እድ ኤርሚያስ በቅርብ ጊዜ ያረፉት አባት ማለት ነው። እሳቸው የጻፉት ኢትዮጵያ ዓለሙ መፋረጃ የሚል መጽሐፍ አለ። እንዲሁም ደግሞ ሊቀ ሊቃውንት አያሌው ያስቀመጡት ኢትዮጵያ በሶስቱ ዘመናት የሚልና ከዛም በኋላ በጉባኤ ላይ ያወጁት መመሪያ አለ። ከዛ በኋላም እንደገና ቅርብ ጊዜ ያረፉት አባ ተስፋ ስላሴ ሞገስ የሚባሉ ታላቅ የኢትዮጵያ ተዋሕዶ ቤተክርስቲያን ተመራማሪ ነበሩ አሉ። እሳቸው መጽሐፍ ላይ መድኃኔዓለም ኢትዮጵያዊ ነው፣ ቅዱስ ማርቆስ ኢትዮጵያዊ ነው፣ መድኃኔዓለም የተዋሕዶ አንበሳ ነው የሚል መጽሐፍ አላቸው። እንዲሁም ደግሞ ፖለቲካ ሃይማኖትን፣ ሃይማኖትን ፖለቲካ ነው የሚልም መጽሐፍ አላቸው። እነዚህን መጽሐፍት እነዚህ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥንት አጠራሯ እኛ በምንቀበለው ማለት ነው የሚቀበሏቸው አባቶች ያስቀመጧቸውና የሰሩት መጽሐፍና ስርዓት ነው። እነሱ ካስቀመጡት መጽሐፍ ውስጥ ለምሳሌ አባ ተስፋ ስላሴ ሞገስ ካስቀመጡት መጽሐፍ ውስጥ እሳቸው በግሪክ ዩኒቨርሲቲዎች ነው ማስተርሳቸውና PhD ያቸውን ሰጥተዋቸው እንዲሁም በጣም በጥልቅ በሆኑ የምርምር እውቀቶች ቢቢሲ interview እያደረጋቸው ብዙ የጻፏቸው መጽሐፍትና መረጃዎች አሉ ስለ ቤተ ክርስቲያናችን ማለት ነው። እንግዲህ እነሱ የሚመሩበትን የእምነት አስተምህሮና የኦርቶዶክስ የሚለውን ቃል ዝንባሌ ተረድተው ቅድም ወንድሜ እንደጠቀሱት የዓለም ሃይማኖት ህብረት የሚለውን ቃል ለመጠቅለል ኦርቶዶክስ የሚለውን ቃል አምጥተውብናል። ስለዚህም ይሄንን ቃል ሳይሆን እኔ የምጠቀመው ቀጥተኛይቱ ተዋህዶ እያልኩ ነው የምጽፈው ብለው በመጽሐፋቸው ሊያስቀመጡልን አለ። እንግዲህ ይሄ መድኃኔዓለም ቅዱስ ማርቆስ ኢትዮጵያዊ ነው፣ መድኃኔዓለም የተዋህዶ አንበሳ ነው የሚለውን የእሳቸውን መጽሐፍ ገብቶ መመርመር ብቻ ነው። ግሪኮቹ ይሄንን ቃል በሌላ የእምነት ትርጓሜ ነው የሚጠቀሙት፣ እኛ ኢትዮጵያውያን ልንጠቀመው አይገባም ብለው ይሄ መልእክት በንግስተ ነገስት ማርያም በኩል ምንም አይነት መንፈሳዊ መረጃ ወይም ማስረጃ ማቅረብ በማይችሉ ሰው በኩል ከመምጣቱ በፊት አሉ በሚባሉ በቤተ ክርስቲያን ሊቃውንት በኩል እግዚአብሔር አምላክ ለቤተ ክርስቲያኗ መልእክት አስተላልፏል። ያንን መልእክት ሲያስተላልፍ የተቀበለ ሲኖዶስ ወይም አባቶች ባለመኖራቸው ዛሬ ላይ እንዲህ በግልጽ እንኑርበት እንቁጠርበት ብለን እኛ ተለይተን ወጥተናል ማለት ነው። ለይተን እንለይ ብለን ወጥተናል። ምክንያቱም ቅድም እንዳሉት ተቀላቅለን ያለ ነው። ካራ፣ ቅባት፣ ጸጋ ተብሎ ዛሬ ላይ even በመንበር ደረጃ ዛሬ ከ3 በላይ ሲኖዶስ ተብሎ ተከፋፍሎ ያለችበት ሁኔታ ነው ያለው ቤተክርስቲያኗ በዘርና በብሔር በቋንቋ እንኳን ማለት ነው። ለዛ ነው ሲኖዶሱ ተሽሯል የሚልም ቃል የመጣው የመንፈስ ቅዱስ ምሪት የሆነውን ከሊቀ ሊቃውንት አያሌው ውግዘት ጀምሮ ከካቶሊክ ጋር ያለንን ህብረት መለየትን ጀምሮ ከዛ በኋላም ከዛ በፊትም የነበሩት እነ ንቡረ እድ ኤርሚያስም ሌሎች የቤተ ክርስቲያን ሊቃውንትም እውነተኛ የተዋህዶ ተቆርቋሪዎች የተናገሩትን ምሪት በትምህርትና በእውቀት ደረጃ ለሚያምነው ህዝብ የቀረበውን መረጃ መቀበል ስላልቻለ ማመን እና መዳን የሚገባው ህዝብ ደግሞ መዳን ስላለበት፣ ምክንያቱም ይህ ህግና ስርዓት ካልተከበረ እንደ ሀገርም እንደ ቤተ ክርስቲያንም መቆም ስለማንችል ይህንን አቋም ይዘን ፊት ለፊት እየተጋፈጥን እንድንሄድበት የሰማያዊ ምሪት በመጣልን መሰረት ይሄንን ውሳኔ ወስነን እየኖርንበት ነው ማለት ነው። ለምሳሌ ዘመን አቆጣጠሩ ለመተት ለድግምት ዛሬ ቤተክርስቲያን ውስጥ ተኩኖ የተለያየ አይነት ድግምትና መተት የሚሰራውን ነገር እናውቃለን። ግልጽ ነው። ዛሬ በአደባባይም እየተወጣ ባህላዊ ምን እየተባለ እድሉ ለጠመመበት ውጪ ለመውጣት ለሚፈልግ በተለያየ አይነት አጋንንትን በመጥራት ለሚሰሩ አጋንንታዊ አሰራሮች ቤተክርስቲያን ተጋልጣለች። ይሄ የተፈጸመበት ዋነኛው ምክንያት አንደኛው የዘመን አቆጣጠሩ ነው። ሙሴ ከግብጽ ባርነት በወጡ ጊዜ ተው ያላቸውን የጥንቆላና የዘመን አቆጣጠር መልሰን ዛሬ ወደዛ ተመልሰን የግብፁን ነው የምንቆጥረው የሚል አቆጣጠር ተይዞ ስለመጣ ማለት ነው። ግብጽ ደግሞ የኢትዮጵያ ጠላት ናት። በታሪክም በፖለቲካዊ በሀገራዊ ታሪክም በመንፈሳዊ ታሪክም ኢትዮጵያዊነትን ስትፍቅ የኖረች ሀገር ነች። በቀላል ምሳሌ አንድ ብቻ ላነሳላችሁ ይችላል ለዚህ መልስ የሚሆን። ዛሬ ኢትዮጵያ የራሷ ጳጳሳት አሉ አይደል? ሾማ ነው ያስቀመጠችው። ይህንን ግን ፍትሐ ነገስት አንቀጽ 35 ላይ ፍትሐ ነገስቱ ላይ አሁን ራሱ ከፍተ ብታነበው ኢትዮጵያውያን ለራሳቸው ጳጳሳትን አይሹሙ ብለው ሰለስቱ ምዕት በ325 ደንግገዋል ተብሎ የ318ቱ ሊቃውንት ድንጋጌ እዛ ላይ እነሱ በራሳቸው ኢትዮጵያውያን ለራሳቸው በፍጹም አይሹሙ፣ ይሄ እከሌ ይሾምልንም ብለው ደግሞ ሀሳብ አይስጡ ተብሎ ተቀምጦ ነበር። ይሄንን ህግና ስርዓት ይሄ የሰው ሀሳብ ነው የገባበት እንጂ የእግዚአብሔር ሀሳብ አይደለም ብለው በወቅቱ የነበሩት በአፄ ኃይለሥላሴ ጊዜ የነበሩት አባቶችና ሊቃውንት ናቸው ያንን ህግ ሽረው ዛሬ የኢትዮጵያ ሲኖዶስ ተብሎ እንደ አዲስ እንዲዋቀር የተደረገው ማለት ነው። ስለዚህ ሙሉ በሙሉ ከግብጽ የመጣልን አካሄድና አቆጣጠር ወይም ደግሞ የቤተ ክርስቲያን ስርዓት ሁሉ ፍጹም ነው ማለት አይደለም። ነገር ግን እኛ ኢትዮጵያውያን እውነት ጳጳስ መሾም አንችልም እንዴ ብለን ራሳችንን እንኳን እንዳንጠይቅ ብፁዕ አቡነ ተክለ ሃይማኖት እኔ አዲስ ሐዋርያ አድርጌ ለኢትዮጵያ ሾሜ ያለሁ ብሎ ራሱ መድኃኔዓለም የሾማቸው አባት እንዳሉ ደግሞ ራሱ ግብፃውያንም ይመሰክራሉ። ለዛም ነው ከመንበራችን በኋላ አሁንም ወጨጌ ዘመንበረ ተክለ ሃይማኖት በተክለ ሃይማኖት መንበር አዲስ ሐዋርያ ተብሎ በተሾመው በተክለ ሃይማኖት ስም መንበራችን ጸንታ ቆማለች ማለት። ስለዚህ እኛ ኢትዮጵያውያን የራሳችን ማንነት የራሳችን የተዋህዶ ታሪክ አለን ማለት ነው። ብዙ የተበረዙ ታሪኮች ስላሉ ከመልክ ጀምሮ ይሄ ማህበር እያስተዋወቀው ነገር አለ። የወላዲተ አምላክ መልክ፣ የመድኃኔዓለም መልክ፣ የቅዱሳኑ መልክ ጠይም እንደሆነ ኢትዮጵያዊ መልክ እንዳላቸው ዛሬ እኛ ኢትዮጵያውያን ወጥተን መናገር ባንችል ሩሲያ ላይ ዛሬ በፌዴሬሽን ደረጃ የሀገሩ መሪ ከ14ኛው መቶ ክፍለ ዘመን በፊት Enlightenment ከመምጣቱ በፊት ነጮች በበላይነት ዓለምን ለመቆጣጠር ወረራ ከማድረጋቸው በፊት በጠይም መልክ የተሳሉ ስዕሎች፣ መዛግብቶች እንደተገኙና ጥቁር እንደሆኑ ሁሉም የመላእክት ስዕል እንኳን በጥቁር እንደሚሳል ገልጿል። ዛሬ ቤተ ክርስቲያንና አሁን ያለው ሕዝብ ደግሞ ይሄ እውቀት ስለሌለው እኛ ኢትዮጵያዊ ነን፣ የኢትዮጵያ የሆነው ነገር ይሄ ነው ብለን ስናቀርብ እንግዳ ሆኖበታል። ያም ሆነ ይህ የእኛን የትምህርትና የአስተምህሮ አቋማችንን እኛ ራሳችንን የምናራምደው የፈለገ ሰው ይከተለዋል፣ ያልፈለገ ሰው አይከተለውም። በህጋዊ መልኩ ግን ርትዕት ተዋሕዶ ሃይማኖት ማጸደቅ የሚለውን ደግሞ አካሄድ በህጋዊ መልኩ እኛም እየሄድንበት ነው። አዎ ተለይተናል፣ ግን ኦርቶዶክስ የሚለውን ቃል አንቀበልም። ከተዋህዶ ጋር ተቀላቅሎ ያሉትን ነገር ሁሉ አጥርተን ተዋህዶ ርትዕት ተዋህዶ ብቻ ሆነን የምንቆምበትን ህጋዊ አካሄድ እየሄድንበት ነው። ይህንን ለማለት ፈልጌ ነው። እግዚአብሔር ይስጥ።
መልካም። እንግዲህ ዛሬ ያው ጥሪያችንን አክብራችሁ መጥታችኋል። ዛሬ እኛ እናንተን የጠራንበት ምክንያት እናንተ ፈልጋችሁን አልመጣችሁም፣ እኛ ነን የጠራናችሁ። እኛም ደግሞ የሀገር ግዴታ አለብን። ህዝቡ ጥግ ድረስ የያዝነውን ነገር ማወቅ ስላለበት እናንተ እንዳልኩት ፈልጋችሁን አልመጣችሁም፣ እኛ ነን ፈላጊዎቹ አይደለም። ወደፊት ግን እንደዚህ ፈልጋችሁ የተወሰነ የሆነ ነገር ሲለቀቅ እውነት ነው ወይ የሚለው ነገር ቢጣራ፣ ምክንያቱም እኛ እንዳልኩት ተጽዕኖ ፈጣሪዎች ነን። ሌላው ደግሞ እንደዚህ ብዙ ነገር ለሀገሩ አስተዋጽኦ ማድረግ የሚፈልግ፣ ብዙ ነገር ማድረግ የሚፈልግ እንደዚህ እየተቀጠቀጠ የሚቀመጥ ከሆነ እናንተ ደግሞ ይሄን ሚዲያችሁን ይዛችሁ ደብቃችሁ የምታስቀምጡና ቲፎዞ ላለው ብቻ የምትሄዱ ከሆነ ይሄ ኢትዮጵያዊነት አይደለም። ሚዛናዊ ሙያችሁም ያስገድዳችኋል። ይሄንን ነገር እንድትቀጥሉበት። ለምሳሌ ስለ አባ ተስፋ ስላሴ ሞገስ ሚዲያው ምን እንዳለኝ አሳውቃለሁ። እኔ አባ ተስፋ ስላሴ ሞገስ አላቃቸውም። ሊሞቱ 10 ቀን ሲቀራቸው ነው ታዝዤ በቤታቸው የሄድኩት። ታመው ተኝተው ነበር። ማን እንደሆኑ ያወቅኩት ከጊዜያት በኋላ ነው። ሚዲያው ምን ብሎ ስለ እኔ እንዳወራ ማለት ነው። እና እኚህ አባት የቀብር ስነ ስርዓት ቦታቸውን ነው እኔ እንዳስፈጽም ያደረግኩት ማለት ነው። እሳቸው መቀበር የሚፈልጉበትን ቦታ ተመርቼ በትክክሉ አድርጌዋለሁ። ሲኖዶሱ እሳቸውን ወስዶ ሊቀብራቸው ያለውን ቦታ እኔ በኃይል ታዝዤ ከሲኖዶስ እጅ ነጥቄ ቀጥታ የቀብር ስነ ስርዓት ቦታቸውን እሳቸው የሚፈልጉበትን የእረፍት ቦታ ያስፈጸምነው እኔና የማህበሩ አባላት ነን። የተነገረው ሌላ ነገር ነው። ቀብራ የት እንዳስቀመጠቻቸው አይታወቅም። እኚህ ሰው ትልቅ ታሪክን ለሀገር የሰሩ ናቸው። ትልቅ የሀገር ንብረትን ቅርስ የያዙ ሰው ናቸው። የት ናቸው ብሎ እንኳን ሚዲያው ፈልጓቸው አያውቅም። የት ነው የቀብር ቦታቸው እንኳን ብላችሁ ጠይቃችሁም አታውቁ። ብዙ ህዝብ ሊጠየቅም ሀገር ወዳድ ከሆነን ማለት ነው። እኚህ ሰውዬ በዓለም ዙሪያ ዞረው ስለ ኢትዮጵያ የመሰከሩ፣ ስለ ቤተ ክርስቲያኗ የመሰከሩ፣ ስለ ሃይማኖቷ የመሰከሩ፣ ያረፉበትን የእረፍት ቦታ እንኳን የቀብር ቦታ እንኳን ይሄ ማህበር ነው የቀብር ስነ ስርዓታቸውንና ቦታቸውን እንኳን እያስከበረ የሙት ዓመታቸውን በየዓመቱ እያከበረ ያለ አንዱ ይሄ ማህበር ነው። ይሄ ነገር እንዴት ቦታ ሊሰጠው አልቻለም? ለምን ይሄ ማህበር በመጥፎ ወይም እህተ ማርያም መጥፎ ነገር ብቻ ይዘራል? ይሄ እንዲስተካከልልን ነው ዛሬ ጋበዝናችሁ የጠራናችሁ። ይሄ ነገር ሚዛናዊ ወደኛ አድሎ አይደለም። ቅድምም እንዳልኩት ትክክለኛውን የሆነውን ነገር እንድታረጉ እኛም ከእናንተ የምንማረው ወደፊትም እናንተ ሚዲያችሁን ተጠቅማችሁ ለህዝብ የሚጠቅም ሀገርን ሊያሳድግ፣ ዛሬ በስደት ዓለም ያለ ህዝብ እየተጨነቀ ነው ያለው። ወደ ሀገሩ መግባት ይፈልጋል። ግቡ ብያለሁ እኔ ትክክል። እኔም ምንምም ቢሆን አገር ላይ ይሻላል የሚለው ነገር አላማ ስላለኝ የሚሄደው ህዝብ ያሳዝነኛል። አገሩ ላይ የሚለወጥበትን ነገር እናንተ በሚዲያችሁ ተጠቅማችሁ ትምህርታዊ የሆኑ ነገሮችን ለምን አታንጸባርቁም? ሀገር ውስጥ ወጣቶች ብዙ የተማሩ አሉ። በሱስ ውስጥ ተይዘው ቁማር ቤት ውስጥ፣ ጫት ቤት ላይ ወድቀው የሚታዩ ወጣቶች አሉ። እዛ ላይ ሚዲያችሁ ለምን አይሰራም? ለምን እነዚህን ወጣቶች አንለውጥም? ዛሬ ስልጣን ላይ የተቀመጡት ብቻ አይደሉም ኃላፊነት ያለባቸው፣ ህዝቡ ኃላፊነት አለበት። ሚዲያው ትልቅ መንግስት ነው ራሱ በራሱ ማለት ነው። ብዙ ነገር መስራት እየቻላችሁ ለምን ይህንን ሳትጠቀሙበት? የእኛንም ጥሩ ጎን የሌላውም ጥሩ ጎን ተሰባስቦ ሀገርን መገንባት ይችላል ብዬ ስለማምን ነው። እግዚአብሔር ይስጥልኝ። በድጋሚ እግዚአብሔር ያክብርልኝ። ጨርሻለሁ።
ለጥሪያችን አክብራችሁ ስለመጣችሁ እናመሰግናለን። የዛሬው መርሃ ግብራችን በዚህ ተጠናቋል። መልካም ቀን።
ዘኢትዮጵያ።